አንዱ በኢትዮጵያ ውስጥ የከሰረ የሚባለው ተቋም የሰራተኛና ማህበራዊ ጉዳዮች ሚኒስቴር ነው። ሀገር ያከሰረ ማለት ነው። የእኛ ትልቁ ጀግናችን icon ኣችን ሀይሌ ሆቴል ውስጥ ብትገቢ የሚጠቀመው ቅቤ የኢትዮጵያ ቅቤ አይደለም።
ኢትዮጵያን እንኳን የሚያስተዋውቅ እኮ ምስል የለንም። አባይን የሚያስተዋውቅ እንኳን ምስል የለንም እኮ እስከ ዛሬ ድረስ መንቃት ያልቻለ ማለት።
በኢትዮጵያ ውስጥ ቀጥሎ መፈተሽ ያለበት የጁንታ መዋቅር የስፖርት ዘርፍ ነው ብዬ ነው የምወስደው።
ስፖርት ኮሚሽን እስከ ዛሬ ድረስ website የለውም። የኃይሌ ገብረስላሴን profile ብትፈልጊ አታገኝም። የሙክታርን profile ብታገኝ አታገኝም። እነዚህ አሁን እምልሽ ቅድም የነገረሽ እነሱ በወፍ በረር interview ስናደርጋቸው የሰማናቸው መረጃዎች እንጂ የኢትዮጵያ ስፖርት ታሪክ ምን ይመስላል ብለን የአበበ ቢቂላን ታሪክ ዛሬ እንኳን ጉግል ብታደርጊ ወላሂ አንድም ነገር አታገኝም። ልብ በይ፣ በዘንድሮ ባየነው በቶኪዮ ዜግነታቸውን ቀይረው ወርቅ የወሰዱ ኢትዮጵያውያን ልጆች ነበሩ። ቀጣይ ያሉት የእኛ ሯጮች ዜግነታቸውን የማይቀይሩበት ምንም እጣ ፈንታ የለም።
ሰላም ጤና ስጥልኝ የአንድ አፍታ ሚዲያ ቤተሰቦች፣ በአለፈው ውይይታችን የኢትዮጵያ ገጽታ ግንባታና ዲፕሎማሳችን በሚል የጀመርነው ውይይት ነበረ። አሁን እሱን ክፍል 2 እንቀጥላለን። ተከታተሉ።
ከአሰሪና ሰራተኛ አዋጅ ጋር በተያያዘ ያው በተለያየ መድረክ ከማመድም ጋር አንዳንድ ባወራንባቸው እንትኖች ስናወራ ነበረ። አንዱ በኢትዮጵያ ውስጥ የከሰረ የሚባለው ተቋም የሰራተኛና ማህበራዊ ጉዳዮች ሚኒስቴር ነው። ሀገር ያከሰረ ማለት ነው። ቅድም ስንለው እንደነበረው ከዲፕሎማሲ በማያያዝ ወደዛ የሸዋ እንግባ እንጂ ማለት ነው። ቀጥታ ከሰራተኞች ጋር ሲባይ ወይ ኢትዮጵያ ውስጥ ያሉ ሰራተኛ የሚባሉትን አያውቅም፣ ወይ ማህበራዊ ጉዳይ የሚባሉት መፈናቀልን፣ ጦርነትን፣ ጎርፍን፣ ጎዳና ተዳዳሪ አረጋውያን አንድ ጠብ የሚል ነገር አታዩ፣ ወይ ደግሞ አረብ ሀገር የሚላኩ ኢትዮጵያውያን መብትና ጥቅም በከፊል እንኳን እንዲከፈል የማያደርግ ድራማ የሚሰራበት ቤት ማለት እሱ ቤት ነው። እና ኤምባሲዎቹ ብቻ ሳይሆን ኤምባሲዎቹ ውስጥ አታሼ የለም።
አረብ ሀገር ያሉት
አዎ የለም። አሁን እሱ አጀንዳው ሰፊ ስለሚሆንብን ነው እንጂ የራሳቸው
ልክ ነው። አዎ እንዲሁ በወፍ በረር እናንሳው ብለን ነው።
ዞሮ ዞሮ ግን ይሄንን
ይኸውልሽ ከዛ ይመነጫል እኮ ለአንቺ የሀገር በሌላ ጉዳይ ላይ ለአንቺ የሚሰጠው ክብር እናንተ
Exactly ያንን ነው ማንሳት የፈለግኩት። ያ
አዎ ገብቶኛል። በቃ ዜጎች በዚህ ደረጃ ከተናቁ they don't care፣ ምንም ችግር የለባቸው። ሰራተኝነት ምናምን ምናምን ምንም ችግር የለውም እኮ። ሳውዲ አረቢያ ውስጥ ሄዶ የሚሰሩ ብዙ Indonesians በኢኮኖሚ ከሳውዲ የተሻሉ ናቸው። ኢንዶኔዥያ በህዝብ ብዛትም ከሳውዲ የተሻሉ ናቸው።
በትክክል
በማደግ projection ኣቸውም ከሳውዲ በነዳጅ ስለተመሰረተ እንጂ ኢንዶኔዥያ በጣም የተሻለች ነች። በጣም በርካታ ኢንዶኔዥያ ዜጎች እዛ ይሰራሉ። ከዚህ ውጪ የተባበሩት አረብ ኤሚሬት ውስጥ ወይ ደግሞ ዱባይ ማነው የተባበሩት አረብ ኤሚሬት በጣም በርካታ የሚባለው ሰራተኛ የህንድና ፓኪስታን። ከኢኮኖሚ አኳያ በህዝብ ብዛት አንድ ነጥብ almost 1.1 ቢሊዮን ገደማ ነች ህንድ። የሳውዲ አረቢያን 4-5 እጥፍ ነች በህዝብ ብዛት አንድ፣ በቆዳ ስፋት ከሞላ ጎደል ተቀራራቢ ናቸው። በኢኮኖሚ ደረጃ ህንዶች ሳውዲ አረቢያን ስንት እጥፍ ያጥፏታል መሰለሽ? ማን በጣም በርካታ እጥፍ ያጥፏታል። ወደ 1 ምናምን ትሪሊየን ገብቷል GDP ያቸው ማለት ነው። የሳውዲ ወደ 300 400 ምናምን ቢሊዮን ዶላር ነው ምናምን። የተባበሩት አረብ ኤሚሬትም ውስጥ ባልኩሽ ደረጃ ኢንጂነሮቹ construction የሚሰሩት ይሄ ንግድ ወርቁ ቤቱ ምናምን በአብዛኛው የህንድ ዝርያ ያላቸው ናቸው። የዱባይ የተባበሩት አረብ ኤሚሬት ቢሊዮነር ከሚባሉት ውስጥ ከግማሽ በላይ የሚሆኑት የህንድ ዝርያ ያላቸው ናቸው። ስለዚህ ችግሩ ኢትዮጵያውያን ሄደው ሳውዲ መስራታቸው ላይ አይደለም። የሳውዲ ቢሊዮነር ሆነዋል እኮ ህንዶቹ ዱባይ ውስጥ ሄደው። የህንድ አንድ ግዛት ማታክል የተባበሩት አረብ ኤሚሬት ውስጥ ሄደው ህንዶቹ የዛ ሀገር ቢሊዮነር ሆነዋል። ችግር የለውም። ዓለም የ globalization ዘመን ነው። የትም ሀገር ሄደሽ ሰርተሽ ሀብት አፍርተሽ የሀገርሽ ገጽታ ከገነባሽ እሰየው። አሁን ችግሩ የኛ የመሄድ እንትን ትርፍ ሳይሆን ኪሳራ መዋረድ እየሆነ ነው። ለዛ ደግሞ ዋና ጥያቄው ከኤምባሲዎቹ ባሻገር ሰራተኛና ማህበራዊ ጉዳዮች ሚኒስቴር የሚባል ነው፣ መነገጃ ነው። አሁን እንኳን የሰው ሀብቱ ትንሽ የተሻሻለ ነው ምናምን ተብሎ COC እንደሚባለው ከሆነ እስከ 20,000 ብር ጉቦ እየሰጡ ነው የሚሄዱት እና ድራማው ብዙ ነው።
ውጭ ጉዳያችንስ ሊፈተሽ አይገባም?
አንዳንድ ጊዜ ምን መሰለሽ፣
የውጭ ጉዳያችን፣ ውጭ ጉዳይ ሚኒስቴር።
ይመለከተዋል አንዱ እሱ ሲደረግ ይሄ ሰራተኛና ማህበራዊ ነው የሚባለው፣ ሰራተኛና ማህበራዊ የሚባለው ነው ቀጥታ ከአታሼ ጋር የተያያዘ ጉዳይ መስራት መቻል ያለበት እሱን ስለሚመለከት ነው። ሌላ ጊዜ በራሱ በቻለ ምናነሳው ነው የሚሻለው።
በተለይ ከዜጎች ደህንነትና safe zone ከመፍጠር አንጻር፣ ዜጎችን ከነ ሙሉ ክብራቸው ተጠብቆ ከመኖር አንጻር አዋጅ ራሱን የቻለ
የአሰሪና ሰራተኛ ይሄ ግንኙነቱም ቀጥታ የሚመለከተው ሰራተኛና ማህበራዊ ጉዳይ ሚኒስቴር ነው።
እሱን ስለሆነ ማለት ነው።
ውጭ ጉዳይ facilitator ነው። ግንኙነቱ በውጭ ጉዳይ በኩል ያልፋል እንጂ ቀጥታ የሚመለከተው ይሄኛው ተቋም ነው። አዋጁም ዳይሬክቶሬቱም ያለው በዛ ስር ነው።
ከሰራተኛ አንጻር ማለት ነው።
ከሰራተኛ አኳያ ያሉ ጉዳዮች እነሱ ነው የሚመለከተው። ኢትዮጵያውያን ሹፌሮችን፣ ኢንጂነሮችን፣ አርኪቴክቶችን፣ የውበት ሙያተኞችን፣ ጎበዝ ጎበዝ የሆኑ ገበሬዎችን፣ ይሄ ባህላዊ መድኃኒት ሽቶ ምናምን የሚቀምሙ እንትኖችን መሸጥ እንችል ነበር። 1 ሚሊዮን ነገር ምን አንቺ ወሎ ውስጥ ያሉ እንትኖች ብታመጪያቸው፣ ይሄ ባህላዊ ይሄ ጭሳጭስ ምናምን ብታመጪ እኮ ሌላው ዓለም ዱባይ ያሉ አሁን ያልናቸው ቅድም ህንዶች እኮ እሱን አሽትተው፣ ፈረንሳዮቹ እሱን እንደምንፈልገው ምናምን ነው አዲስ የቸኮሌት ቀለም የሽቶ ቀለም ምናምን የሚፈልጉት።
ተጠቅማ
እዚህ ጥበቡ አለ። እኛ የምንሸጠው እኮ አላጣንም እኮ፣ በሚሊየን ቤት የሚቆጠር መሸጥ የሚችል ነገር አለ። ዓለም እየፈለገው ያለ ማለት ነው። ቅድም ሲያነሳልሽ የነበረው ኤምባሲዎች ምን ያህል ተጠቅመንባቸዋል ብሎሻል። ተመልከቺ፣ የአሜሪካን ኤምባሲ ሽሮ ሜዳ ነው ያለው። እኛ በሰፊው አንስተነዋል። በጣም በጣም ብዙ አውርተንበታል። ሽሮ ሜዳ ውስጥ 85 አይነት ጥበብ አለ። የ85 ብሔረሰቦች ጥበብ አለ። 85 ብቻ አይደለም፣ ብታበዥ ወደ 100 ምናምን። ለምሳሌ ለምን የአማራን ክልል አለባበስ ከወሰድሽው የጎጃሙ በጣም modernize አድርጎ አሁን የጎጃም አዘና የሚባለው modernize ማድረግ ይቻላል። የወሎ አለ፣ ከሚሴ አካባቢ ያለው አለ፣ የሸዋ አለ፣ የጎጃም አለ፣ የጎንደር አለ።
ሸዋ አለ፣ ጎንደር አለ።
ስትፈልጊ ደግሞ ሶስቱን እንደ ማህበራዊ እንትን ሶስቱን አራቱን ደግሞ ብትቀላቀያቸው 1000 ጊዜ ሌላ እንትን ይወጣቸዋል። ደቡብ 56 ብሔረሰብ አለ። ኦሮሚያ ውስጥ የሐረር አለ፣ የአሩሲ አለ፣ የባሌ አለ፣ የወለጋ አለ፣ የሸዋ አለ። እነዛን ደግሞ እያቀላቀልሽ ብቻም ስንት እንደሆኑ አስቢ። ይሄ ሁሉ ጥበብ ስንት ዲዛይነር መስራት የሚችሉ ባለሙያዎች እያሉ ስንት ይሄ በሸማ ኢትዮጵያ ዓለም መሸጥ የምንችልበት እድል ስላለ እያለን ሆሊውድ ውስጥ ያሉ actor ኦች እንደው በየፌስቲቫሉ የተለየች ምን አይነት ልብስ ልልበስ ብለው በሚሊዮን የሚቆጠር ዶላር ሰጥተው ማን የሚባል አንዴ ጣሊያን ሲሄዱ አንዴ ፈረንሳይ ሲሄዱ የተሻለ ከለሯ ለየት ያለች ልብስ ፍለጋ ሲሄዱ ሽሮ ሜዳንና ኢትዮጵያ ቅድም ያወራነው በሺ የሚቆጠር ጥበብና የአሜሪካ ኤምባሲ እንኳን ማገናኘት አልቻልንም። እና ምንድን ነው ይህን ጠቅላላ ስናደርገው ኤምባሲውም ያየናል እኛም እናየዋለን። እንደዛ ነው እየሆነ ያለው እንጂ አንዳንዱ ነገር የኢትዮጵያ ጉድ ቢወራ ሁሉ ነገር ወደ መንግስት ስለሚወረወር ለመንገር ይከብዳል እንጂ እኮ እንደ ሀገር ስለ መንግስት ላይ ይወረወራል ሁሉ ነገር። ከዛ መንግስት ደግሞ ወስዶ አንድ ሰው ላይ front ላይ ያለው ወይ ዶክተር አብይ ላይ የሚወረወረው እንደዛ ስለሆነ እንጂ አንድ ቀላል ነገር ልንገራችሁ፣ አንድ ምሳሌ ላንሳላችሁ። በአፍሪካ ውስጥ በእንስሳት በቀንድ እንስሳት ሀብት ኢትዮጵያ አንደኛ ነች። ገጠር ብትገባ ወተት ሲባክን ነው የምታየው። ታምናላችሁ? ከጀርመን ሀገር የመጣ ወተት በዶላር ኢትዮጵያ መንግስት 70 ምናምን ሚሊዮን ዶላር በአመት ውስጥ ያወጣል ለወተትና ወተት ተዋጽኦች የሚባሉት። በየ star ሆቴሎች ውስጥ የቱሪዝም ኮንፈረንስ ማዕከል ነች ምናምን እያልን እናወራለን። እዚህ የእኛ ትልቁ ጀግናችን icon ኣችን ሀይሌ ሆቴል ውስጥ ብትገቢ የሚጠቀመው ቅቤ የኢትዮጵያ ቅቤ አይደለም። Process ተደርጎ ከእንትን የመጣ ቅቤ ነው። ቅቤና ወተት ከጀርመንና ከአውሮፓ ሀገር ከምናምን ነው የምናመጣው። ይህን የመሰለ ለም አፈር ለም ውሃ ይዘን ከሳውዲ አረቢያ ታሽጎ የመጣ ቲማቲም እንጠቀማለን። እና ድራማ ነው። ያው ቅድም ያልኩት ስለሚወረወሩ ነገር መንግስት ጋር የመንግስት ችግር ስለሚደረግ እንጂ ቅድም ያወራነው እኮ በጣም simple ነገር። ቲማቲም እዚህ መቂ እኮ ኢንዱስትሪ የቲማቲም ኢንዱስትሪ ዓለም መመገብ ይችላል። እዚህ መቂ ሌላ ቦታ መሄድ አይጠበቅብሽም።
እዚህ 30 40 ኪሎ ሜትር መቂ፣ ከመቂ እስከ ዝዋይ ብቻ መስመር ያለው ተአምር መስራት ይቻላል። እኛ የሌለ ነገር ምንድን ነው ያለን? አየራችን እኮ አንቺ አንድ ቱሪስት እኮ ቢመጣ ቀዝቃዛ እፈልጋለሁ ሲል በሄሊኮፕተር ላጥ ብሎ ራስ ዳሽን ጋር፣ መካከለኛ አየር እፈልጋለሁ ሲል እንጦጦ ጋር፣ እንደው ጋል ማድረግ እፈልጋለሁ ሲል በዛው በ10 ደቂቃ ውስጥ ኤርታሌ አፋር ክልል ላይ ወስደሽ በአንድ ቀን ውስጥ አራት አምስት አይነት እርጎ የሆነ አየር እያዝናናሽ፣ አይ እንደው ከጭቃም ከምናምን መንከባለል ደም መቀባት ደም መጣት ሲፈልግ ሲል ደቡብ ክልል ወስደሽ እስኪ በቃ ወጥቶለት እንደው ምንድን ነው የኢትዮጵያዊ ዜግነት ካልሰጣችሁኝ ብሎ ምናምን እንዲል ማድረግ እንችል ነበር። እኛ ያቃተን ማየት ነው። ቅድም ያነሳ ነው። ትላንትም አዋሽ ላይ በጣም ጥሩ ነገሮች ስንወያይ ነበርና ዲፕሎማሲው ባይዞ መጀመር መቻል ያለበት በሀገር ውስጥ ነው። ኢትዮጵያውያን መጀመሪያ አምባሳደር የሚሆኑት አይደለም። እኔ በዚህ አጋጣሚ ክቡር ጠቅላይ ሚኒስትራችን፣ የምንወዳቸው ጠቅላይ ሚኒስትራችን፣ የኔ ደግሞ የፓርቲ ሊቀመንበርን advise ማድረግ የምፈልገው ኢትዮጵያ እንዲመሩ ከዚህ በኋላ የሚያደርጓቸው ሰዎች ሲፈልጉ ስራ አይቻሉ፣ ኢትዮጵያን ግን ይወቁ። የግብርና ሚኒስቴሩ ገበሬውን ካላወቀ እንዴት አድርጎ ሊሆን ይችላል? የስፖርት ኮሚሽኑ ከስፖርተኛው ጋር ዓመቱን ሙሉ ሳይገናኝ ስፖርት ኮሚሽን ብትዩ እንዴት ሊሆን ይችላል? የጤና ጥበቃ የምትዩ ሰውዬ ጤና ጥበቃ ሚኒስቴር የጤና ባለሙያዎች ጋር ካልተገናኘ ካልተነፈሱ እንዴት ሊሆን ይችላል? የኢኖቬሽንና ሳይንስና ቴክኖሎጂ የምትዩ ተቋም innovation ና የሚገራርሙ አገር መቀየር የሚችሉ ሀሳቦች ይዘው ፕሮፖዛላቸው ይዘው ከንፈራቸው ደርቆ ሲለምኑ ታያቸዋለች። ከክፍለ ሀገር መጥተው መለመን ያለባቸው እኮ በያሉበት ሄደን ምን ሀሳብ አለው ይሄ ልጅ ተብሎ በመነጽር መፈለግ ያለባቸው ሰዎች በየበሩ እየመጡ ይለመናሉ። እንዲህ ሊሆን ይችላል። ለዛ እኮ ነው አሁን እኮ ምንድን ነው የምናስበው ሌላ ውጤቱ ሌላ የሚሆንብን እንደዛ ስለሆነ እና at least ሰው ዲፕሎማት ለመሆን ሁሉም ኢትዮጵያዊ ዲፕሎማት ነው። በዛ context ከወሰድነው በዓለም ላይ 3 ሚሊዮን ኢትዮጵያ ዜጎች አሉ። 3 ሚሊዮን ኢትዮጵያ ዜጎች ማለት በነገራችን ላይ የአንዳንድ አፍሪካ ሀገር ዜጎችን ከወሰድን የሶስት ሀገር ዜጋ ማለት ነው። አሁን ከጅቡቲ የሚያህል ዜጋ፣ ጅቡቲን የሚያህል ዜጋ፣ የጅቡቲ ሁለት የሚያህል ዜጋ በተለያየ ሀገር ላይ ያለን ማለት ነው። ስለዚህ አሜሪካን ስናስብ approximately ወደ 1 ሚሊዮን ኢትዮጵያውያን ዜጎች አሉ። በሄሊኮፕተር የሚሄዱ specialist ዶክተሮች አሉ፣
ሳይንቲስቶች አሉ፣
ኢንጂነሮች አሉ፣ ናሳ ውስጥ የሚሰሩ አሉ፣
የናሳ ዲዛይነሮች አሉ።
አሜሪካ ውስጥ እኮ ቅጣው እጅጉ እኮ ነው በዓለም ላይ አለ የተባለው ተቋም የመራው። እኛ ምንድን ነው የጎደለን? እውቀት ነው። ለማንም አሳልፈው መስጠት የማይችሉት፣ ማንንም አሳልፈው መስጠት የማይፈልጉት ተቋም ኢትዮጵያ መርቶታል። አሜሪካን መርቷል ማለት ነው። በነገራችን ላይ ፕሬዚዳንት ከፕሬዚዳንቱና ናሳ የመራ ሰው እኩል አይወዳደርም በአሜሪካ ታሪክ ውስጥ። ናሳ ማለት የአሜሪካ ህልውና ነው። የዛሬ 90 100 ዓመት ያህል የሚያስበውትን አሜሪካ የሚፈጥር ማለት ነው። ዛሬ ዛሬ ያለችውን አይደለም። የዛሬ 100 ዓመት 1000 ዓመት ለሀያል አሜሪካ የሚፈጥረው ተቋም ናሳ ነው። ናሳ የሚመራ ሰው exceptional መሆን መቻል አለበት።
አሁንም አሉን እኮ ናሳ ውስጥ እንደነ ዶክተር ጥላዬ ታደሰ አይነት ብቸኛ ኢትዮጵያዊ ብቸኛ ጥቁር እንደውም ኢትዮጵያዊ ሆነው እየመሩ ያሉ ልጆች አሉ።
That's it፣ ይሄ ነው። ይሄ ነው። ምን አነሰ? ምን አነሰ? ምን አነሰ?
በነገራችን ላይ እዚህ ጋር አንድ ታሪክ አክለን ብንሄድ ጥሩ ነው። ከዲፕሎማሲ አንጻርና የሀገር ገጽታን ከመገንባት አንጻር መቀንበብ ያለበትን ወደ አንድ ሰብሰብ ለማድረግ ቅድም መሌ እንዳነሳው የኢትዮጵያ ዲፕሎማሲ አሁን ባለበት ደረጃ የማይድን አይደለም፣ የማይታከምም አይደለም። እኛ እያወራን ያለነው ህመሙን ነው። እንደ አጠቃላይ የዜጎችን ክብር ከመስጠት አንጻር፣ ኢትዮጵያን ከተቀረው ዓለም ጋር ከማስተዋወቅ አንጻር፣ የኢንቨስትመንትና የቱሪዝም ሀብቱን አማራጭ ከመስጠት አንጻር፣ በነገራችን ላይ በ2007 በወጣ አንድ ሪፖርት ኤርታሌን የሚያክል በዓለም ላይ የለም። ኤርታሌን የሚያክል እንዲህ የሚንተገተግ እሳተ ገሞራን የሚያሳይ አይነት ተፈጥሮ ዓለም ላይ የለም።
ፎቶግራፍ በሚሊዮን ቤት ይቆጠራል አይደል?
ተረጋግቶ
ግን በጣም የሚገርምህ ማለት ነው
ፎቶግራፍ ማለት በሚሊዮን ቤት ይሸጣል። ኤርታሌን እንኳን አንስተሽ እኮ star ሆቴሎች በዓለም ላይ በሚሊዮን ዶላር እንዲሸጡት ኤርታሌን መሸጥ ትችላለች። ኤርታሌ በተለያየ ፎቶ ያነሳል። ፎቶ ሲሸጥ ኢትዮጵያ ኮሚሽን መውሰድ ትችላለች።
እሱ ብቻ አይደለም፣ የጎበኘው ሰው 5,000 ሰው ነው። ዋይት ሀውስ በአመት 5 ሚሊዮን ሰው ይጎበኘዋል። ህንፃውን ነው የምልሽ፣ የዋይት ሀውስን ህንፃ። ኤርታሌን የሚያክል ተፈጥሮ ይዘሽ በ infrastructure ምክንያት ተሳቦ 5,000 ሰው ነው የጎበኘው እኔ ባገኘሁት data። ልብ በይ። በሌላው በተቀረው ዓለም ቅድም ያነሳናቸው ነገሮች አሉ። ከቱሪዝም ሀብት አንጻር ያልተሰሩ ብዙ ነገሮች አሉ።
ይሄ ኢትዮጵያን ካለማወቅ የመጣ፣ ኢትዮጵያ ያሏትን የቱሪዝም ሀብት አማራጮች ካለማወቅ የተነሳ ዲፕሎማቶቻችን ለዛ ነው ተገፍተው የሄዱ፣ ጋዜጣ እንዲያነቡ የተደረጉ፣ ፖለቲካው የገፋቸው፣ ጡረታ እንዲወጡ የተደረጉ ምናምን ከመሆናቸው የተነሳ ኢትዮጵያን የማወቅ እድልም አልነበራቸውም። አሁንም የሚያውቁበት እድል የላቸውም። Already እዛው ያሉበት ቦታ ላይ saturate አድርገው ተመችቷቸው ከቀረጥ ነፃ መኪና ስለማስገባት የሚያስቡ ናቸው።
እውነት ነው።
አገራቸውን ለሌላው ዓለም ከማስተዋወቅ ባለፈ እዛ ያለኝና እዛ ያፈራሁትን ሀብት፣ ምክንያቱም አንድ ዲፕሎማት ከሄደ በኋላ የሚመጣው ነገር ከቀረጥ ነፃ ነው፣ ፍተሻም አይኖርበትም በዲፕሎማት ደረጃ ማለት ነው። እሱን የሚያስብ ነው። ለኢትዮጵያ አማራጭ ኢንቨስትመንት እድሎችን ከማመቻቸት ይልቅ እሱ እንዴት አድርጌ ቀሪ ዘመኔን እዛ አገር ላይ አንድ investor አምጥቼ እንዴት ከእሱ ጋር አብሬ ልሰራ እችላለሁ የሚል እሳቤ ያላቸው፣ የግል እሳቤ ያላቸው ዲፕሎማቶች እንዳሉ በደንብ አድርገን እናውቃለን።
እዛው ጋር አንድ ነጥብ ሳትረሳ፣ በነገራችን ላይ ሁሉ issue ስናወራ ስለ ዲፕሎማቶቹ ነው የምናወራው። ውጭ ጉዳይ ያለውን አንድ ቀላል ነገር ልንገራችሁ። ደህና ደህና ሪፖርት ሲላክ የሚቆራርጡ ሰዎች አሉ። የውጭ ጉዳይ ሚኒስቴር ልክ ሚቴክ መፈተሽ አለበት እንደተባለው መፈተሽ ያለበት ተቋም ነው ብዬ ነው የምወስደው። ለዚህ አብነት የሚሆነ ጥሩ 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 ራሱ የሚሰሩ አምባሳደሮች የሚልኩት ሪፖርት የሚቆራርጡ፣ ቆራርጠው የሚያቀርቡ ሰዎች እንዳሉ ነው የሰማሁት። እዛ ውስጥ የእነዚህ ሰዎች ዓላማ ምንድን ነው? ቅድም ያነሳት እንዴት አድርጌ ጥሩ ገንዘብ የሚገኝባትና ጥሩ እንቅስቃሴ ያለችባት ሀገር ተመድቤ ዶላር አግኝቼ ያለኝን መኪና ወደ ፕራዶ ወደ V8 ምናምን በቀየርኩና የጀመርኩት ቤት በጨረስኩ እንጂ እንዴት አድርጌ እዛ ሀገር ያሉ ኢትዮጵያውያን መብት አስከብሬ ሀገሬን ገጽታ ገንብቼ ኢንቨስትመንት አምጥቼ የሚባል ነገር የለምና ብዙ ጊዜ ዲፕሎማት ዲፕሎማት ስንል እኛ የምናስበው እዛ የሄዱትን ብቻ ስለሆነ ነው። እዚህ ያሉት ናቸው by the way ነገ እየተኳቸው የሚሄዱት። የሁላቸውም ህልም አሁን ለምሳሌ ይሄ issue የለኮስኩት እኔ ነኝ ማለት ይቻላል። የዚህ የዲፕሎማሲ እንትኑ ያው ሁሉም ሰው ሲጮህበት ነበረ ህመሙ እና የሁላቸውም አሁን ሰሞኑ እንኳ በተከታታይ ስንሰራበት ከአዋሽ 97 ጋር ከመሐመድ ጋር በጣም ብዙ ቅሬታቸው እንጀራቸው ላይ የመጣን አይነት ነገር አድርጎ ማሰብ ነው። እንጀራ እንጂ የኢትዮጵያን አንገት የቆረጠ ነው እንዲህ መሆኑ ብሎ የሚያስቡ እንኳ ወጣቶች የሉም። እና ከዛ አኳያ ካሰብ ነው ውጭ የሚላኩ አምባሳደሮች ብቻ ሳይሆን እዚህ ውጭ ጉዳይ ላይ ያሉ ሰዎችም ጭምር እኔ ትንሽ ይሄ ምንድን ነው ወይ ማማከር ይችላሉ። እኔ አንዳንድ ጊዜ ምንድን ነው ያልኩትኝ ወይ ይሄ ብዙ ሰፊ መሬት አለ ይረሱ በቃ ሳውዲ አይተዋላ፣ አሜሪካ አይተዋል፣ ህንድ አይተዋል፣ ኮሪያ አይተዋላ። ያደራጃቸውና መንግስት አሁን ወጣቶች ይቅርባቸው፣ አሁን የሚደራጀው ነገር ያደራጃቸውና እነሱ እውነቴን ነው የማወራ ሄደው እዛ ያዩትን ነገር ከቻሉ ያምጡና እስቲ ለኢትዮጵያ መስራት ይተውና ለራሳቸው ይስሩ፣ ብድርም ይስጣቸው መንግስት። እውነቴን ነው የማወራሽ። ከዛ ገለል በሉና ቋንቋ የሚችል ኢትዮጵያን የሚያውቅ ኢትዮጵያንም የኢትዮጵያንም የሚያውቅ ሰው መሆን መቻል አለበት። ኢትዮጵያን ማለት መሐመድ ውስጥ ያለ እውቀት የሚያውቅ ሰው መሆን መቻል አለበት። አንዱ ያለን ሀብት የተፈጥሮ ሀብት አይደለም፣ እኛ ሰዎቹ ናቸው። ኢትዮጵያ 117 ሚሊዮን ህዝብ እውቀት ነው ውስጥ ያለ እውቀት፣ ጉልበት፣ energy ሀብት ነው። አትሌቲክስ እኛ ለዚህ ለአረቡ ዓለም ለመላው ዓለም እኮ በአትሌቲክስ እያንዳንዳቸው አትሌቶቻችን በየአካባቢ መንደር እንዲገነቡ አድርጎ ኮንትራት ወስደን እኮ ለዓለም አቀፍ ውድድር ማዘጋጀትና ማሰልጠን እንችላለን። ምንድን ነው የሚከለክለን? ለምንድን ነው አትሌቶቹ ሁልጊዜ ሆቴል የሚገነቡት? ለምንድን ነው የሆነ ያያ ቪሌጅ ምናምን ሀይሌ እንትን የሚገነባው? ይቻላል። ዱባይ እዚህ ሀገር መጥታ ከአመት ለዓመት በሚሊዮን ዶላር እየከፈለችን የዱባይ አትሌቶች ዓለም ላይ መወዳደር የሚችሉ አትሌቶች ማድረግ እንችላለን። እስራኤል በ military ስለተሻለች ነው አይደል? እንደ የዓለም ሀገራት ሄደው እስራኤል ወታደር እንድታሰለጥናቸው ላቸው የሚያደርጉት። እንግሊዝ፣ ፈረንሳይ፣ አሜሪካ ጋር የምንሄደው ለዚህ ነው አይደል እንዴ? እኛ በአትሌቲክስ እኮ በዓለም ላይ ቁጥር አንድ ነን። ማንም አጠገባችን አይደርስም። ታዲያ ለምንድን ነው ዓለም ለእኛ እየከፈለ ማናሰለጥነው? ለምን የሽኩቻ ምናምን ይሆናል። ወደ ኋላ እናነሳው።
በነገራችን ላይ የዲፕሎማሲን እንደው frame ለማስያዝ ያህል ማን ነው ዲፕሎማት መሆን ያለበት? ቅድም ያነሳነው ሀሳብ አለ። የዲፕሎማት ስምሪትን አንስተናል። ከዛ አጠቃላይ የኢትዮጵያ ዲፕሎማሲ በሌላው ዓለም ምን ይመስላል የሚለውን ስዕል ስለናል። ፊልሞቻችንን ልብ ብላችሁ ተመልከቱ። የጻፍናቸው መጽሐፎቻችንን በህንድ ታሪክ ውስጥ ዛሬም ድረስ የሚነሳው ማህተመ ጋንዲ ነው። ጋንዲ ምን ስለሰራ ነው የሚነሳው? የህንድ አምባሳደር ማለት ጋንዲ ነው እንጂ አሁን ያለው የህንድ ሚኒስትር አይደለም። ማንም አያውቀው ሚኒስትሩን፣ እኛም ጨምሮ ነው የምልህ። ጋንዲን ግን ዓለም ያውቀዋል። በዓለም አቀፍ ደረጃ ትልልቅ መጽሐፎችን የጻፉ ትልልቅ ሰዓሊያንን ትልቅ የጥበብ ሰዎችን ዓለም ያውቃቸዋል። ከሚኒስትሮቹ በላይ ቦታ አላቸው። የእኛ ሀገር ደራሲዎች ከዚህ አንጻር የት ናቸው? ራሳቸውን እንዲያዩ ዲፕሎማቶች ናቸው። በሚሰሯቸው ስራዎች ኢትዮጵያን መግለጽ የሚችሉበት ስዕል አላቸው። ከሚሳሉ ስዕሎች አንጻር ሂጂ ግቢ፣ ትልልቅ ሪዞርቶች፣ ትልልቅ ሆቴሎች፣ five star ምናምን የምታያቸው ሆቴሎች ግቢ፣ የማን ምስል ነው ያለባቸው?
የፈረንጂ ነው። የፈረንጂ ሀገር ነው።
ኢትዮጵያን እንኳን የሚያስተዋውቅ እኮ ምስል የለንም። አባይን የሚያስተዋውቅ እንኳን ምስል የለንም እኮ እስከ ዛሬ ድረስ መንቃት ያልቻለ ማለት ነው። ተመልከቺ፣ የሩዋንዳ ያን ያህል 12 ሚሊዮን ህዝብ ነው ያላት ሩዋንዳ። ያን ያህል እልቂት ደርሶባት በ8 ወራት ውስጥ ከ800 ሺህ በላይ፣ በ3 ወራት ውስጥ ከ800 ሺህ በላይ የሚሆኑ ሰዎች አልቀውባታል። Finally ግን የሩዋንዳው ፕሬዝዳንት ከመጣ በኋላ ያደረገው ነገር ምንድን ነው? በቢሊዮን ዶላር
ክለቦችን
ለክለቦች ላይ ማስታወቂያ፣ አንድ ማስታወቂያ Visit Rwanda የሚል ማስታወቂያ አሰራ አርሰናል።
የጸዳ ከተማ ፈጠረ።
ከዛ እንዴት ተባለ? እንዴት ተባለ? ይሄን የሚያክል በጀት እንዴት ተባለ? የገጽታ ግንባታውን ሰራ። ቀጥተኛ ኢንቨስትመንት ላይ ሰራ። ለወጣቶች የስራ እድል ፈጠረ።
ቴክኖሎጂ ላይ ቴክኖሎጂ ላይ
ቴክኖሎጂ ላይ ሰራ። ሩዋንዳ የምትባለው አገር በዓለማችን ከሙስና የጸዳች አሁን ላይ ንጹህ ከተማ፣ አርብ አርብ ጽዳት የሚከናወንባት ከተማ ኪጋሊ ናት።
ንጹህ ከተማ ያለ
በአፍሪካ ንጹህ የምትባል ከተማ። ኢትዮጵያ ከዚህ አንጻር የት ነው ያለችው?
By the way የእኛዎቹ በጣም ብዙ ጊዜ በየአመቱ ሶስት አራት ሄደው ይመላለሳሉ፣ ይመጣሉ።
ያላት የሰው ሀብት
ያው ባለንበት ነው ያለነው።
አይ፣ የገጽታ ግንባታ ሲባል እስቲ አሁን አንዳንድ ባለስልጣን ቢሮ ግባ፣ ከቻይና ሶፋ ቀና ስትል ከቻይና የመጣ አበባ frame ውስጥ ተቀምጦ አንድ ሌላም ኢትዮጵያን የሚያሳይ ነገር አታይም።
እኔ በጣም የሚያንገበግበኝ በጣም ነው የሚያንገበግበኝ እኮ።
ቅድም እኮ ብሎሻል እኮ ቱሪስቶቹ እሱ ያነሳልሽ point፣ መሐመድ ያነሳው point በጣም critical።
አዎ።
የሀይሌ ሆቴል ብቻ ውሰጂ። ሀይሌ icon ነው። የሀይሌ ሆቴል ውስጥ የምንጠቀመው ቂቤ ከጀርመን የመጣ ከሆነ፣ ሀይሌ ሆቴል ውስጥ የሚሰቀል ስዕል እና frame ከውጭ የመጣ ከሆነ ሰው እንዴት ለኢትዮጵያ ክብር ሊኖረው ይችላል?
Frame?
ይሄ እኮ ምልክት
እኛ ነን እኮ ለራሳችን ክብር ያልሰጠነው።
አዲስ አበባ ሶስተኛ በዓለም ላይ ሶስተኛ የቱሪዝም ኮንፈረንስ ከተማ ነች። የትኛውም የአፍሪካ ሀገር ይሄ እድል የለውም። የትኛውም ዋሽንግተን ዲሲ፣ ለንደን እና ብራስልስ አራተኛዋ፣ እንደውም አንዳንድ ጊዜ ከብራስልስ በተሻለም የዲፕሎማሲ ተቋም ነች የኛ። ይቺ ከተማ ውስጥ ቅድም እንዳለው አዲስ አበባ ውስጥ ያሉ star ሆቴሎች ብትዞሪ አብዛኞቹ photographer ስለሌለ ነው፣ የሚነሳ ነገር ስለሌለ ነው። ደቡብ ላይ ያለ 55 ብሔረሰብ ብቻ አለባበሳቸው እነዛ አይተሻቸው የምትፈዢ እንትኖች፣ እነዚህ photographer ኦች በዚህ መንግስት አደራጅቶ እንኳ ቢልካቸው እኮ እኛ የእኛ ሆቴሎች ውስጥ የገቡ እንግዶች ተደምመው የሚያዩት አይደለም፣ የዓለም ሆቴሎች መግዛት የሚችሉት መሆን ይችል ነበር። ኤርትራ ላይ ቅድም ያለች
ከዛ ባለፈ እኔ አምባሳደርነት የአምባሳደርነት ማዕረግ ሊሰጣቸው ይገባል ብዬ ከማስባቸው ውድ የኢትዮጵያ ልጆች መካከል እኔ መንግስትም እንዲያስብበት፣ መንግስትም ለእነዚህ ሰዎች እውቅና እንዲሰጥ ሁሌ የምመኘው ነገር አለ።
ሹሩባ አሰራሩ፣ የፀጉር አሰራሩን
እና እነዚህ የአስጎብኚ ድርጅቶችና አስጎብኚ የሚባሉ ግለሰቦች አሉ። በግል የሚያስጎበኙ፣ ከሌላው ዓለም የመጡ ቱሪስቶችን ወደ ተለያዩ የሀገራችን ክፍሎች እየወሰዱ በቋንቋም አቅሙ ያላቸው፣ ኢትዮጵያንም በደንብ ጠንቅቀው የሚያውቁ፣ የኢትዮጵያን ሀብትም ጠንቅቀው የሚያውቁ፣ የኢትዮጵያን ቋንቋም የኢትዮጵያን ብሔር ብሔረሰቦችም ባህል፣ ሃይማኖት፣ ይዘታቸውን ጭምር የሚያውቁ ውድ የኢትዮጵያ ልጆች አሉ። ኢትዮጵያውያን ብዬ የምገልጻቸው።
በነገር ላይ እዛ point ላይ ብዙዎቹ ትልቅ ሀገሮች የሚዲያ እውቀት ያለው ሰው ያካትታሉ፣ የቱሪዝም እውቀት ያለው ሰው ያካትታሉ፣ የ intelligent ከደህንነት ጋር የተያያዘ እውቀት ያለው ሰው ያካትታሉ። Team ኡ ከእንደዚህ የተዋቀረ ነው። በሁሉም ነገር ውጤታማ ይሆናል። የኛው ወይ በአንድ ቅኝት የሚቃኝ ነው።
ግን አንድ ጥያቄ ልጠይቃችሁ።
Political የሆነ view ብቻ ያለው እሺ።
አንድ ጥያቄ ልጠይቃችሁ። እኔ ድሮ የማስታውሰው የቱሪዝም post card ታስታውሳላችሁ? አሁን ያልካችሁት ነገር ነበረ።
ሰርመን ሰንሻይን።
አዎ፣ አሁን አለ ወይ ያ?
Origin of ምንድን ነው human origin ተብሎ ተቀይሯል መሰለኝ አይደለ? የሰው ዘር
ድሮ ታስታውሳለህ?
ቅድመ ምናምን፣ በነገራችን ላይ ቅድመ ምንድን ነው የሚባለው?
ቅድመ ሰው ዘር መገኛ
ምናምን ተብሎ human origin ነው ምናምን የሚባል አንድ motto ቀይረውታል።
Origin of land የሚል
እንደዛም ከሆነ እኮ ነገርኩሽ እኮ ቅድም ያልኩሽ አንዷ በምሳሌ እናንሳ። ኤምባሲዎቹ የአፍሪካን ቀን ሲያከብሩ እዛችሁ ፖስተር ላይ እኮ ማን ያለው እንኳ ሲባል የቅድመ ሰው ዘር መገኛ ነው ያህል ነው የሚባል እንኳ መጨመር ይቻል ነበር። እያንዳንዱ
አለ ወይ? አሁን ግን ይሄ የተበላሸውን የሚመስለኝ በ27 ዓመት ውስጥ የኢትዮጵያ ገጽታ ሙሉ በሙሉ እንዲጠፋ እየተደረገ ያለበት ሁኔታ መጥቷል። በደርግ ጊዜ ኢትዮጵያዊነት እንዲጠፋ።
የኢትዮጵያ ገጽታ ሳይሆን ኢትዮጵያዊነት እንዲጠፋ።
በደርግ ጊዜ እኔ ቤተሰቦቼም ሲነግሩኝ በደርግ ጊዜ አንድ ኢትዮጵያዊ ኬንያ እንኳን ሄዶ በጣም ይከበራል፣ እንኳን ሩቅ ሀገር ሄዶ ይፈራል የኢትዮጵያ መንግስት ይባል ነበር። እና አሁን የተናቅንበት ይሄ 27 ዓመት ከ27 ዓመት በፊት የነበረው ማንነታችን እንዴት ተከበረ?
ቅድም መሐመድ ያለች ነው። የውጭ ጉዳይ ፖሊሲው ላይ ጥሩ አንስቶልሽ ነበረ። ፖሊሲዎቹ ይለያያሉ፣ እንደየመንግስታት ስርዓት ይለያያል። ቅድም ሲያነሳልሽ ነበር። ለምሳሌ በደርግ ሰዓት የነበረ ስርዓት አለ፣ በኢህአዴግ ጊዜ የነበረ አለ፣ አሁን በብልጽግና ጊዜ ደግሞ የመጣው እንትን አለ። ለዚህ ለምሳሌ አንዱ አብነት ለማንሳት ያው ጊዜም እንትን እንዳንል አሁን የዚህ የብልጽግና የውጭ ጉዳይ ፖሊሲ ዜጋ ተኮር ነው ይላል አንዱ። ሁለተኛ ለዜጎችና ለሀገር ክብር ቅድሚያ ይሰጣል ይላል። This means ለዚህ አብነት የሚሆነው ዶክተር አብይ በራሱ አውሮፕላን ነው ከግብፅ፣ ከሳውዲ፣ ከሱዳን አስፈትቶ ሲመጣ የነበረው። እኔ የለውጡ ሰሞን ምን አልኩኝ? የለውጡ ሰሞን ክቡር እናመሰግናቸዋል በዚህ አጋጣሚ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ሱዳን በተደጋጋሚ ሄደው ነበር። አንድም ቀን አንድ እስረኛ ማስፈታት አይደለም፣ የእስረኛ ጉዳይ issue አላደረጉ። መመስገን ባለባቸው ነገር ያው በንጽጽር ዶክተር አብይን ምን ያህል እንደሚያጎላ ነው። ዶክተር አብይ በሄዱ ማግስት አዲስ ናቸው፣ ሄዱ፣ አስፈቱ፣ plane ኑ ያቻለው ሰው ይዞ መጡ። ምን ምልክት ሰጠሽ ማለት ነው ለሱዳን መንግስት? አሁን የዛ ሰዓት አየለ ከበደ ምናምን ስለተባሉ ፋይል ማገላበጥ አይጠበቅባቸውም። ጠቅላይ ሚኒስትሩ መልእክት መስጠት ነው። ትንሽ መልእክት፣ መልእክቷ ምንድነው? መጫር ነው። እንዴት ጫሩ? ዜጎቼን በአውሮፕላን ጫኑልኛሉ፣ እኔ የእሳቸው የእነዚህ የታሰሩ ሰዎች መሪ ነኝ ብለው አሳያቸው። ስለዚህ ፖሊሲ ወደዚህ ይቃኛል። እንዲህ ስለሚሆንም ጭምር ነው። እና የውርደት ቅድም ያልነው ማለት ነው፣ የውርደት ያለው ምናምን አሁን ለምሳሌ COC 20,000 ብር ተቀብለሽ ሰራተኛ ሳውዲ የላክሽ ነገ ያ ያልበቃ በደንብ COC ተፈትኖ ያላለፈ ሰው እዛ እንደማይከበር ስታስቢ እዚህ ይሄንን ግቦ እየተቀበለ ሰራተኛ የሚልክ ሰው ይሄንን እያየ ዝም የሚል ሰራተኛና ማህበራዊ ማለት እኮ ኢትዮጵያ እንድትዋረድ እየፈቀደ ነው ማለት ነው። ውርደቱ ከዚህ ይጀምራል ማለት ነው።
የውስጥ አሰራሩን በተመለከተ የዚህ አሁን ማህበራዊ ጉዳይ ሌሎች የመንግስትና መንግስት ያልሆኑ ተቋማቶች ላይ የሚሰራውን ስራና አሰራር ለዜጎች ከሚሰጠው ክብር አንጻር ስትመለከቺ በጣም ብዙ አንድ ዓመት ልናወራበት እንችላለን። ምናልባት 27 ዓመት የተሰራውን ነገር ለማንሳት አንድ ዓመት ተከታታይ ፕሮግራም እዚሁ ጋር ቁጭ ብለን ብናወራ አይበቃም። ከዜጎች በደል አንጻር፣ ዜጎች ከደረሰባቸው እንግልት አንጻር፣ ዜጎች ከተዋረዱበት አንጻር በተለይ በሌላው ዓለም ልብ በይ፣ አሜሪካን ኤምባሲ እዚህ ሆኖ ስለ አባይ ጉዳይ slogan ይዘን የምንወጣው እዛ ነው። ኤምባሲው እዚህ አለ። የሳውዲ ዜጎቻችን እዛ እየተበደሉ እዚህ ሳውዲ እኮ ኤምባሲ አለ። ግብፅ ይሄን ያህል ደባ እየሰራችብን እዚህ እኮ ኤምባሲ አለ።
ኤምባሲ ውስጥ የሚሰሩ ኢትዮጵያውያን ነው መጀመሪያ ያለባቸው። እዚህ
ገብቶሻል አይደል?
እኔ ጠዋት በጨረፍታ አንድ ዜና አነበብኩኝ። አምባሳደር ፍጹም አረጋ ያስተላለፉት መልእክትና አሳዘነኝ፣ አዘንኩ። ለምንድን ነው የሚለው በአሜሪካ የሚገኘው የኢትዮጵያ ኤምባሲ በመደበኛ ስራው ላይ እንደሚገኝ ይታወቅ አይነት ነገር ነው። ምክንያቱም የሽብርተኛው ህወሀት ኤምባሲው እንደተዘጋ አድርጎ ፕሮፓጋንዳ ሰርቷል ረጅም ጊዜ ማለት ነው። እንግዲህ ቅድም አንተ ስትናገር ትልቅ በጀት ያለው እንደውም ትልቅ staff ያለው አሜሪካ ያለው ቢሮአችን ነው። ያ ሁሉ ሰራተኛ እያለ እንዴት ኤምባሲው ተዘግቷል እስከመባል ዜና issue ሆኖ ማስተባበያ ይሰጥበታል?
አንድ ጋዜጠኛ አንድ አሜሪካዊ ጋዜጠኛ ያወጣው መረጃ ነው።
ከዛም ባለፈ እኮ 480 ሺህ ሰው ዋሽንግተን ዲሲ ያለ ብለናል ቅድም። ስለዚህ አሁን ይሄንን ስናነሳ እሱ እንትን ነው ስለተወራ counter balance ማድረግ አለባቸው።
እንዴት ማስተባበያ ይሰጥበታል?
እሱ ችግር የለበትም።
ለምን ይወራል?
ቁም ነገሩ ምን መሰለሽ?
Active ስላልሆኑ እኮ ነው።
አ?
Active ስላልሆኑ ነው አይደለም የሚወራው?
አሁን ምን መሰለሽ? አዎ ይሄማ ይኸውልሽ ከአሜሪካ ኤምባሲ አኳያ ሳይሆን አሁን እኮ ጁንታው የሚባለው እኮ እንደ ሀገርም በፕሮፓጋንዳ በልጦናል የሚለው admit አድርገናል።
አይ ምንም
ምንም ጥያቄ የለውም።
አሁን መገልበጥ አለብን ስለተባለ ነው እንጂ አሁን እኮ የአሜሪካ ውስጥ ያለ ኤምባሲ 480 ሺህ የሚሆኑ እዛ ያሉ ኢትዮጵያውያን ብቻ እንኳ በደንብ link ቢያደርግ ለማን ነው መንገር የሚፈልገው?
ኢትዮጵያውያኖች
እነሱ ያደርሱለት ነበር።
አሁን ግንኙነቱ የተቋረጠ ስለሆነ ጭምር ነው። አምባሳደሩ በእያንዳንዱ ጉዳይ ላይ አንደኛ በየሰዓቱ update አይደረጉም። የሀገራዊ ጉዳይ ላይ በየሰዓቱ አይነገራቸውም። Link ኡ የለም። ቅርርቡ የሚፈጠረው ብዙ ጊዜ ከአሜሪካ አኳያም ብቻም አይደለም። የሚፈልጓቸው ሰዎች እኔ ደቡብ ክልል ላይ ዲያስፖራው መመራው እኔ ነኝ እና ከእንግሊዝ መጣ በባለፈ በዚህ አንድ ወር ከምናምን መሰለኝ አንድ ዲያስፖራ መጣና ምንድን ነው ያለኝ፣ ለህዳሴው ግድብ የሙሌቱ አካባቢ ነበረ ገንዘብ ሊያዋጡ ይሄዳሉ ወደ ኤምባሲ። ሲሄዱ ይኸውልህ ሰው ሀገር ነው ያሉት፣ ደሞዝ መንግስት አይከፍላቸውም። ከሳምንት እስከ ሳምንት ነው የሚሰሩት። አይ በስራ ሰዓት ካልመጣችሁ ዞር በሉ ነው ያሏቸው። እዚያ የተላኩ ሰዎች ኢትዮጵያውያን ኑና ግዙ ብለው ከያሉበት ቢችሉ ቅዳሜም እሑድም አይደለም ማታም ቢሮቸው ክፍት አድርገው ተቀብለው ለሀገር እንዲያግዙ ከማድረግ ይልቅ ቢያንስ ቅዳሜና እሑድ የስራ ቀን ከምንፈታ ቅዳሜ ቀን ግቡልንና እናግዝ ብለው ሲሉ እንኳን አይ አንችልም በስራ ሰዓት ካልመጣችሁ ነው ያሏቸው። ይሄንን ስታስቢው linkage የለም፣ link የላቸውም። ህዝቡ እዛ ሀገር ያሉ ኢትዮጵያውያን መብታቸውም አለመከበሩ ምናምን አይደለም፣ ከኤምባሲ እነሱን ከወከለ ሀገር ተብሎ ሀገር ወክሎ ከተቀመጠው አካል ጋር link የለም። Link ካላረጉ ሀገራቸውን መጠቀም አይችሉም። ስለ ሀገራቸው መረጃ የላቸውም። የሀገራቸው አምባሳደር መሆን አይችሉም። በሀገራቸው ጉዳይ ላይ አይሳተፉም። የሀገራቸው ጠበቃ መሆን አይችሉም ማለት ነው። ከዚህ ይጀምራል የአሜሪካው በዛ ቅኝት ብታይ
ሁሉን ነገር ግን political አድርጎ ማየትም በራሱ ስህተት ነው። ለምሳሌ መንግስት የሚሾማቸው ተሿሚዎች በሙሉ በፖለቲካዊ ሂደት ውስጥ የራሳቸው አሻራ የነበራቸው፣ እኔ ለሀገሬ ፖለቲከኛ መሆን አይጠበቅብኝም።
እውነት ነው።
ሁሉም ዜጋ ሁሉም ኢትዮጵያዊ ባለበት ቦታ ላይ አምባሳደር ነው። ባለፈው እያነሳን ነበር። ኢትዮጵያ ውስጥ 115
አዲስ አበባ ውስጥ።
አዲስ አበባ ውስጥ 115 አገራት ከነሙሉ ማዕረጋቸው እዚህ አሉ።
ኤምባሲዎች።
ኤምባሲዎቻችን ማለት ነው። የሌላው ዓለም ኤምባሲዎች እዚህ አሉ። ልብ በይ፣ ይሄ አንድ ትልቅ እድል ነው። አዲስ አበባ የአፍሪካ ርዕሰ መዲና ናት። የአፍሪካ ህብረት መቀመጫ ናት አዲስ አበባ። የኢትዮጵያ ዲፕሎማሲ ይላል መሌ፣ የኢትዮጵያ ዲፕሎማሲ አዲስ አበባ ተጀምሮ አዲስ አበባ ላይ ማለቅ ይችላል። ይሄንን ቀንብቦ የሚመራ ተቋም ግን የለን። ይሄንን ቀንብቦ የሚመራ መሪ ግን የለን። የኢትዮጵያ አየር መንገድ ዓለም አቀፍ አየር መንገድ ነው። በጣም በርካታ ዓለም አቀፍ የሆኑ ሰዎች በዚህ አየር መንገድ ይመላለሳሉ። እነዚህ ዓለም አቀፍ ሰዎችን በገጽታ ግንባታ ደረጃ ተጠቅመንባቸዋል ወይ? ይሄንን የቦሌ ክፍለ ከተማ ታዲያ
አንዱ አምባሳደራችን ነው by the way።
አየር መንገድ።
የኢትዮጵያ እኮ አንዱ አምባሳደር፣ ቅድምም ያነሳልሽ ሁሉም አምባሳደር ነው ያለሽ፣ ተቋሞችም አምባሳደር ናቸው።
Exactly.
እውነት ነው።
Yeah፣ በዚህ ደረጃ ከቦሌ ክፍለ ከተማ ጋር የተሳሰረ ነው ወይ? እዛ አካባቢ ያሉት እድሎች ምንድን ናቸው? የኢትዮጵያ አየር መንገድ አካባቢ ያሉት እድሎች ምንድን ናቸው? ኢትዮጵያን ከማስተዋወቅ አንጻር ሰላምታ መጽሔትን ብታዩ ቢራ ነው የሚያስተዋውቅበት።
እና የፈረንጅ ሀገር
ቢራ ነው
ሆቴል ውስጥ ስትገባ፣ የአየር መንገድ ሆቴል ውስጥ ስትገባ፣ ስካይላይት ስትገባ ኢትዮጵያ ምንም እኔ አላይም። ምናልባት አላቅም። እናንተ አይታችሁ ከሆነ።
በፊት ካስታወስክ እኔ ልጅ ሆኜ አስታውሳለሁ። አባቴ ውቢት ኢትዮጵያ የሚል ስዕል ታስታውስ? እነ ቢኒያምር ምናምን ይሄ አፋሩ ፈገግታው ቤታችን ላይ በ frame ተደርጎ ይለጠፍ ነበር።
አዎ በደንብ ቤታችን ላይ ይለጠፍ ነበር።
የኢትዮጵያ አየር መንገድ በረራ ሲያደርግ የአየር መንገዱ ሰራተኞች በጣም የሚገርም picture እኔ ውስጥ አለ።
እውነት ነው።
ያኔ የሳልኳት ውቢት ኢትዮጵያ አሁን ላይ ፈልጋታለሁ።
እውነት ነው።
ገብቶሻል አይደለ? በዓለም አቀፍ ደረጃ ተጽዕኖ መፍጠር የሚቻልበት ቅድም እንዳለሽ ኤርታሌን አንስቶ፣ አባይን አንስቶ፣ በ picture ደረጃ ኢትዮጵያዊትን አንስቶ መሸጥ በሚቻልበት ደረጃ። በነገራችን ላይ የኢትዮጵያ ቡና እስከዛሬ ድረስ brand የለውም።
አሁን ጀማምሮታል።
ቡናው ስታርባክስ ነው የእኛን ቡና እየሸጠ የሚገኘው።
ከሚሴ አንድ ገበያ ላይ በዓለም ላይ ያሉ የተባሉ photographer ኦች ብታመጫቸው ከሚሴ ውስጥ ያለው የአንድ ቀን ገበያ ላይ በእርግጠኝነት በሺ የሚቆጠር በሚሊዮን ዶላር እንትን የሚል እንትን ያወጣል። የጸጉሩ በራሱ አለባበሳቸው፣ ውበታቸው፣
ምንሽር የያዙ ሴቶች ምናምን ትመለከቻለሽ እኮ እዛ በጣም
ከግመል ሲሄዱ ሲሸጡ ቁጭ ብለው ይሄ ሁሉ variety የሚያሳይ ይሄ ጭሳጭሱ እንትን ያ ሁሉ እንትን ብትዩ በቢሊየን የሚቆጠር ዶላር ማምጣት የሚችል ከሚሴዎቹ መሸጥ አይደለም። እዛ አንድ ገበያ ላይ ያለው ውበት ብቻ ለዓለም መሸጥ እንችላለን።
እውነት ነው።
እና ይሄ በዚህ አጋጣሚ ይሄንን ፕሮግራም የሚመለከቱ ተመልካቾች ሁሉም ለሀገራቸው አምባሳደሮች ናቸው። ሁሉም ለሀገራቸው ዲፕሎማቶች ናቸው። ሁሉም በሚችለው ቋንቋ ኦሮምኛ የሚችለው በኦሮምኛ፣ ትግርኛ የሚችለው በትግርኛ፣ አማርኛ የሚችለው በአማርኛ የሀገሩን ገጽታ ባገኘው አጋጣሚ ማስተዋወቅ፣ መሸጥ፣ እኔ አካባቢ ላይ ይሄ እሴት አለ ብሎ ማለት ትላንት እያነሳን ነበረ። በማህበረሰብ ደረጃ ማህበረሰብ ባይፈረጅም እንኳን ማህበረሰብ እንደ ማህበረሰብ የእርቅ የሚባል ማህበረሰብ አለ እኮ። ጋሞ የይቅርታ ማህበረሰብ ነው ተብሎ award ያገኘ ማህበረሰብ አለ። እሱን እሴት ሸጠነዋል ወይ ለሌላው ዓለም? ሌላው ዓለም በመተራመስ ውስጥ ነው አሁን ያለው። ሌላው ዓለም በችግር ውስጥ ነው ያለው። ይሄ እሴት እዚህ ኢትዮጵያ ውስጥ አለ ብለን ሸጠናል ወይ? በዓለም ውስጥ ታይቶ የማይታወቅ በ commercial ሊጠና በ innovation በአዳዲስ የስራ እድሎች ፈጠራ ሊስትሮ ይዞ መጥቶ ይሉሻል። ይሄ ሰውዬ ይሄ እኮ የዚህ real estate ባለቤት እኮ ትላንት ሊስትሮ ይሰራ ነበረ። Why not? እኔ ቢል ጌትስ ምን ያደርግልኛል ታዲያ? ለእኔ entrepreneur ኡ እዚህ ጋር ሊስትሮ ይሰራ የነበረው ሰው ነው።
እውነት ነው።
ከዚህ ተነስቶ ትልልቅ ህንፃዎችን የገነቡ የጉራጌ የስልጤ ማህበረሰብ ክፍሎች አሉ። Innovative የሆኑ የማህበረሰብ ክፍሎች ተጠንተዋል ወይ? እነዚህ በሚገባው መልኩ ለሌላው ዓለም ሽጠናቸዋል። አይሁዶች ናቸው እኮ በዓለም ላይ ጥቂት ቁጥር ያላቸው አይሁዶች ናቸው ዓለምን ዛሬ ድረስ እየመሩ ያሉት። ጥቂት የሚባሉ የአፍሪካ ገጽታ መሆን የሚችሉ የማህበረሰብ ክፍሎች አሉ። በጋብቻ ውስጥ መፋታት የሚባል ነገር ስህተት የሆነበት ሀገር እኮ አለ ኢትዮጵያ ውስጥ። ከተጋባሽ መፋታት አይቻልም። ይሄ አንድ እሴት ነው። በጣም በርካታ እሴቶች እኮ አሉ።
አውራምባ አንድ እሴት እኮ ነው። ለምሳሌ
ዙምራን
ዙምራ ከእንትን ይኸውልሽ ጊዜው አይበቃም። በቃ ትጨነቂያለሽ ሀሳቦች ታያቸው ነው ማለት ነው። የእንትን የገዳ ስርዓትን አስመዝግበን ነው ቁጭ አለ። ከዛ ፈረንጂ በፍላጎቱ የሚመጣ ሰው ነው የምንጠብቀው። ገዳን ዓለም መጥቶ መማር አለበት። የዓለም ሰላም የሚፈልጉ አገራት
ትልቅ institution እኮ ነው ገዳ።
የገዳ ስርዓት ደም ነው። ደምን እኮ መገዳደልን ትኩስ ደምን አብርዶ ግድ የለም ሰው ተካልኝ የሚል ስርዓት ሰው ይሄንን ለመማር ነው። አፍጋኒስታኖች መምጣት አለባቸው፣ ፓኪስታኖች፣ ህንዶች፣ ላቲን አሜሪካ ሀገሮች መምጣት አለባቸው። ይሄንን ቅድም የነገረች የጉራግና የስልጤው የተባበሩት መንግስታትን የ League of Nations ሳይመሰረት የተባበሩት የአፍሪካ ህብረት ሳይመሰረት ጉራጌዎች ራስ አገዝ የልማት ማህበር መስርተዋል። በ1943 ዓመተ ምህረት 50 ነጋዴዎች ናቸው አዲስ አበባ ንግድ የጀመሩት። በአጋጣሚ እኔ በብሔርም ጉራጌ ስለሆንኩኝ በደንብ አውቀዋለሁ። አናወራውም። አሁን የንግድ ሚኒስቴሩ ጋር ሄደሽ ቅድም ይሄ በጉራጌ ውስጥ ያለው ጥበብ ኤርሚያስ አመልጋ entrepreneur ሲባል አይደለም እንዴ? ከጃክማና ከኤርሚያስ አመልጋ ጃክማ ስለቀናው እንጂ ከኤርሚያስ አመልጋ ማን ይሻላል? በእኛ ውስጥ ያሉ ወርቆች
በዛ ደረጃ አላወጣ ነው እና እውቅና አልሰጠነውም እንጂ።
አልሰጠነውም።
ታዲያስ?
እና የምናወራው በየሚዲያዎቻችን ስለ ህንድ ፊልምና ስለ ህንድ actor ነው። ጀግና እንዴ ቅድም ነገርኩሽ እኮ ለምሳሌ በኮንታ የሚባል ማህበረሰብ አለ። አሁን የአገር አቀፍ ፕሮጀክት የሚሰራበት አፈርን ወደ ብረት በመቀየር ጥበባቸው በዓለም ላይ ከ Russians ቀጥሎ ኮንታዎች ናቸው ማለት ይቻላል። አንድ ጥናት አውሮፓ ውስጥ የተሰራ ልክ እንደዚህ ሁሉም ብሔረሰብ ውስጥ ብትሄጂ በሚገርም አይነት ጥበብ አለ። ቅድም ትናንትና አንስተናል።
ዓለም የሴቶች ትግል ሳትጀምር እኮ እነ ጣይቱ፣ እነ እቴጌ መነን፣ እነ ቃቄ ወርዶት፣ እነዚህ ውድ የኢትዮጵያ እንስቶች ዓለም አሁን የሴቶች March 8 እያለ የሚያከብረው 100ኛ 200ኛ ምናምን እያለ የሚያከብረውን የ March 8 እነሱ ቀድመው ገብቷቸው ለሀገር ሲታገሉ የነበሩ ምርጥ እንስቶች እኮ አሉ።
ቃቄ ወርዶት የምትባል፣ አዎ። 180
እነሱን በአግባቡ ለሌላው ዓለም አስተላልፈን ሽጠናል ወይ? እነዚህ የተሰነዱ document ኦች አሉን ወይ? ቀሪውስ ትውልድ ይማርበታል ወይ? የሚማርበት ሰነድ አለን ወይ? በነገራችን ላይ entrepreneurship ን ገብተሽ ብታጠኝና short term training ኦችን ለመውሰድ ብትሄጂ ወላሂ ነው የምልሽ የቻይና፣ የህንድ፣ የጃፓን፣ የአሜሪካና ሌሎች የተቀሩ ዓለሞች ላይ ያሉ በጣም አንቱ የተባሉ ከምንም የተነሱ entrepreneur ኦችን profile ነው የሚነግርሽ።
በዓለምም
እኛ ሀገር ላይ በቀለ ሞላን የሚያክል Entrepreneur አለ ወይ?
Thank you.
በኢትዮጵያ 14ቱም ግዛቶች ሆቴል የከፈተ ከእንቁላል ሽያጭ የተነሳ
ግለሰብ ነው። እሱን በሌላው ዓለም ለምንድን ነው ማናስተዋውቀው? ለምንድን ነው የትምህርት curriculum ውስጥ ማናስገባው? በጣም የምናነሳቸው ትልልቅ የሚባሉ ሰዎች አሉ። አሁን currently ትላንት ሊስትሮ ነበር መሰራው ብለው ያሉን ሰዎች ዛሬ በህይወት አሉ። የእነሱን profile ቀምረን ለትውልድ እንኳን ማስተላለፍ አልቻለም። እኛ የሚሸጡ በጣም ብዙ ነገሮች አሉ። የሚገዛን ዓለምም አለ። መሸጥ ግን አልቻልንም። መሸጥ የሚችሉ ዲፕሎማቶች ያስፈልጉናል። መሸጥ የሚችሉ አምባሳደሮች ያስፈልጉናል። መሸጥ የሚችሉ መሪዎች ያስፈልጉናል። ሁላችንም ለዚች ሀገር ደላሎች ነን። የዚችን ሀገር ታሪክ፣ ቋንቋ፣ ባህል እኔ እሱ የጉራጌ ተወላጅ ስለሆነ እኔ የጉራጌ ተወላጅ ስላልሆንኩ አይደለም የጉራጌ ማህበረሰብን የማላውቀው። እኔ ኢትዮጵያዊ ነኝ። ኢትዮጵያ በእነዚህ ማህበረሰቦች ውስጥ የተቀነበበች ናት። ሌላ ሳይንስ የለውም። ሙስሊም የክርስቲያኑን ታሪክ ማወቅ መቻል አለበት። ክርስቲያኑ የሙስሊሙን ታሪክ ማወቅ መቻል አለበት። ኢትዮጵያ ውስጥ ነው ያለሽው። አረብ ሀገር አይደለም ያለን፣ ሌላ ዓለም ላይ አይደለም ያለን። ኢትዮጵያዊ color ነታችንን የሚያሳዩ በጣም በርካታ እሴቶች አሉ። ይሄ ሁሉ ስራ ግን መሰራት ያለበት ቅድም እንዳልኩሽ እኛን ሌላው ዓለም እንዲያውቀን ብናደርግ። ለዛ እኮ ነው በዲፕሎማሲ ስለተበለጥን እኮ ነው ዛሬ ድረስ ከህዳሴ ግድብ ጋር በተያያዘ የማንወጣው ሙግት ውስጥ የገባል።
አንድ ምሳሌም ልጨምር። Motto ኣችን የኢትዮጵያ motto መፈክር ምንድን ነው? የሰው ዘር መገኛ ነው። ምን ማለት ነው? በእንትኑ እኔ እስከገባኝ የግብፁ ፕሬዚዳንት የአልሲሲ መገኛ እዚህ ነው፣ የትራምፕም የጆ ባይደን መገኛ እዚህ ነው ማለት አይደል?
አዎ።
ያለው ግን የእኛ ሴቶች እውቅና እንዲሰጠን ወደ ማን ነው የምንጮኸው? ወደ አሜሪካና ወደ ምንድን ነው የሚባለው የዓለም ቅርስ ዩኒስኮ ነው የሚባለው።
አሜሪካ። ዩኔስኮ።
መሄድ ያለብን አፋር ክልል ነው። የእኛ ዩኒስኮ የኢትዮጵያ ሕዝብ ነው። እውቅናው የአፋር ክልል ይስጠን። That's it። በዚህ ደረጃ የእኛ እሴቶች ከፍ ካደረግናቸው ኢትዮጵያ ዓለምንም ይዛት መውጣት ትችላለች። ትናንትና እኛ በሰፊ ያነሳነው ነገር አለና እንደው ሀሳቡ frame ለማድረግ አሁን የዲፕሎማሲው አንዱ ቅድም መሐመድ ያነሳው ዲፕሎማት ሁሉም ኢትዮጵያዊ ዲፕሎማት ነው። የሚሾሙ ዲፕሎማቶች at least ኢትዮጵያን የሚያውቁ፣ ቋንቋ የሚያውቁ፣ ኢትዮጵያን ለማስተዋወቅ ፍላጎት ያላቸው ሰዎች ቢሆኑ የኛ recommendation አንድ። ሁለተኛ አዲስ አበባ ውስጥ ወርቅ የሆነ 54ቱ የአፍሪካ ሀገራት የሌላቸው እድል በእጃችን አለ። ዓለም የሌለው እድል በእጃችን አለ። ሀገራቱ አዲስ አበባ ነው ያሉት። እኛ እነሱን ፍለጋ በየሀገሩ እንዞራለን፣ በሚሊዮን ዶላር invest አድርገን። የኢትዮጵያ ዲፕሎማሲ አዲስ አበባ ጀምሮ አዲስ አበባ መጨረስ ስለሚቻል በአዲስ አበባ ደረጃ ዲፕሎማሲውን ጠርንፎ መያዝ የሚችል የሚመራ at least በምክትል ከንቲባ status ያለ ሰው ቢሾም የሚል recommendation ደጋግመን አንስተናል።
ልክ ነው።
ይሄን ብቻ ማድረግ ሳይሆን ቅድም መሐመድ እንዳነሳው ደጋግመን ብለነዋል። ኤምባሲዎቹ 1 ሚሊዮን እድሎች አላቸው። አንደኛው ኤምባሲ ቴክኖሎጂ በጣም ይሄ አጠቃላይ የመንግስት መዋቅራቸው በቴክኖሎጂ የተደገፈ ሀገር አለ። So የሲቪል ሰርቪስ ሚኒስቴር ይህን ተቋም ሊጠቀም ይገባል። አንዳንዶቹ ኤምባሲዎች አንዳንድ ሀገሮች በታክስ አሰባሰብ በጣም የተሻሉ ናቸው። የገቢዎች ሚኒስቴር አዲስ አበባ ከሱ መውሰድ አለበት። አንዳንዶቹ ሀገሮች እንደ እስራኤል ያሉ በግብርና በደመና ዝናብ ፈጥረው ዓለምን በረሃ በረሃ ኢትዮጵያ አንድ ክልል ማታክል በረሃ መሬት ገነት አድርገዋት ለእኛ ብርቱካንና ሙዝ ለዓለም ይሸጣሉ።
በ military
ከእስራኤል አንድ የ security ጉዳይ፣ አንድ ይሄን ጉዳይ። አንዳንዶቹ በመድኃኒት በጣም የተዋጣላቸው ናቸው። ኢትዮጵያ ውስጥ ለመድኃኒት የሚሆን ነገር እንግዲህ rich ነው። አሁን ጀርመን በዚህ መውሰድ ይቻላል። ለዓለም የጀርመን የመድኃኒትና የጀርመን የሕክምና ምርቶች የታወቁ ናቸው። So የጀርመን ኤምባሲ አመት ሙሉ እኛ ከጳጉሜ እስከ ጳጉሜ ነው እንደርሳለን። አንድ የትራንስፖርት ያየናል። እኛ እንዲህ ከሚሆን እንደዛ መጠቀም ይችላል። ስለዚህ 115 ኤምባሲ ማለት 115 የኢትዮጵያ በጣም ሂውጅ የሆኑ ቀዳዳዎች መድፈን የምንችልባቸው 115 ቢሊየን ዶላርስ በየአመቱ ኢትዮጵያ harvest ማድረግ የምንችልባቸው እርሻዎቻችን ናቸው።
Harvest የምናደርግባቸው
እንጠቀምባቸው። የእኛ recommendation። ከሰው ሀብት አመዳደብ ጋር በተያያዘ ግለሰብ ሆኖ ሚሊዮኖችን የሞገቱ፣ ግለሰብ ሆኖ ሚሊዮኖችን ከጀርባቸው መከላከል የቻሉ እንደ መሐመድ አላሩስ የመሳሰሉ፣ አሁን የፈረንሳዩ አምባሳደር ሄኖክ ፈረንሳይኛ፣ እንግሊዝኛ ሚዲያ ላይ ሲቀርብ በጣም orator ደስ የሚል ምናምን ጎበዝ ሰዎች አሉ።
ሄኖክ
እነዚህ ሰዎች ማምጣት ቢቻል፣ ከዚህ ባለፈ ደግሞ ቅድም እንዳነሳነው ይሄ team ኡ የ diplomatic team ኡ በየሀገሩ ኤምባሲዎች ውስጥ የሚገባው ሰው የሚዲያ ባለሙያ፣ ሚዲያን ያነባል፣ ሚዲያን ይቃኛል። ሚዲያ ገበያው ነው፣ መሸጫ። ኢትዮጵያ እንሽጥ ሲባል ገበያ ነው። ሁለተኛ ቱሪዝም ነው። ቱሪዝሙ አንድ ፈረንጅ መጥቶ መልካም ነገር አይቶ ሲሄድ እኮ ነገ ኢንቨስትመንት ይዞ ይመጣል። የቱሪዝም ሰዎች የሚያካትት ቅድም እንዳነሳው ከእምነትም አኳያ አንዳንድ ጊዜ አሁን ሳውዲ የእስልምና ማዕከል ነች። ሳውዲ ውስጥ ተንትኖ ቁርአንን የሚያውቅ፣ የእስልምና እምነት ከመነሻው እስከ መጨረሻው እስከደረሰበት መናገር የሚችል ሰው በሳውዲ ኤምባሲ ውስጥ እንደው ዝም ብለሽ ከምትጎልቺው ከሆነ ብሔር ያመጣሽው ሰው ከምታስቀምጪ ይልቅ እንደዚያ ሰው ብታስቀምጪ ሳውዲዎች ለእኛ ውለታ የውለታ ሀገር፣ ልክ ካሪቢያን ሀገሮች ሁለተኛ ሀገራችን ብለው በኃይለ ሥላሴ መጣ እንደሚያመልኩን ሳውዲዎች ኢትዮጵያ ማምለክ የሚችሉበት አማራጭ ማድረግ ትችላለች ማለት ነው። በዚህ ደረጃ የተቃኙ ሰዎች እዛ ውስጥ እንዲገቡ መድረግ መቻል አለበት። ሌላ recommend ያደረግነውና ዛሬም recommend የምናደርገው ኢትዮጵያ ዲፕሎማሲ ኢትዮጵያ ውስጥ በእኛ ውስጥ በኢትዮጵያውያን ውስጥ መጀመር አለበት። አማራው ከኦሮሞ፣ ኦሮሞ ከሶማሌ፣ ሶማሌው ከአፋሩ፣ አፋር ከአርጎባው፣ አርጎባው ከሀዲያው፣ ሀዲያው ከከምባታው፣ ከምባታው ከስልጤው ጋር የሚግባባበት የሚተዋወቅበት የውስጥ ዲፕሎማሲ መጀመር አለበት። አብዛኛው ኢትዮጵያዊ ኢትዮጵያን የሚያውቃት በካርታ ነው። መሪዎችም ጭምር genuinely ይሄን በ confidence መናገር እፈልጋለሁ። ይምጡ። አሁን ያሉ ሚኒስቴሮች ቁጭ አድርገሽ እስቲ ካርታውን ማንም የህፃን ይስለዋል። በካርታ ውስጥ ግን ቤኒሻንጉል የቱ ጋር ነው፣ ጋምቤላ የቱ ጋር ነው፣ ሶማሌ የቱ ጋር ነው ብትያቸው አንዳንድ ሰው በጣም በሚያሳፍር መልኩ ጋዜጠኞችም ጭምር ሶማሊያና ሶማሌ ክልል እንኳን አይለዩ። እንዴት ሰው ሀገሩና ሀገርን አያውቅም? በዚህ ሁኔታ ውስጥ ነው ያለነውና ከኛ ይጀመር። ኢትዮጵያዊ የሆነ በተለይ ትላንትና እኛ ያነሳ ነው በጉራጌ እሴት የተቃኘ ይሄ አብሮ በመኖር በመነገድ ጉራጌ ለምሳሌ መጣብኝ አይባልም፣ መጣልኝ ነው የሚባለው። ሊያለማ ነው፣ ከሄደ ደግሞ ያለማል። የኢትዮጵያ ኤምባሲ ሱዳን ከወሰድ ነው ሱዳን ውስጥ ያለ ሀብት በደንብ ወደ ኢትዮጵያ ሀብት ቀይሮ እዛ ተስማምቶ መኖር የሚችልበት መግባባት የሚችልበት እድል መፍጠር የሚችል ኢትዮጵያዊ የሆነ ቅድም ያልናቸው ሁሉ በኢትዮጵያውያን ውስጥ ያሉ ጥበቦች ሁሉ ለዓለም በመስጠት የሰው ዘር መገኛም ስለሆነን አዲስ የ diplomatic approach ጭምር መፍጠር እንችላለን። ለዛ ዝግጅት እናድርግ የሚል ነው። ምናልባት የቀረሽ point ካለ ከዚህ ከገጽታ ግንባታ ከስፖርት ምናምን ስትይ ስለነበር ቅድም እሱ ብታነሺ ነው። መሐመድ የሚጨምረው ነገር ካለ ጨምረ።
እኔ ከዚህ ከቅድም ወዳልነው ሀሳብ ነው የምመጣው። ቅድም ለዲፕሎማሲውን በተመለከተ መንግስት አጽንኦት ሰጥቶ ማሰብ ያለበት አሁን ሀገርን የማዳን ህልውና ላይ ነው የምንገኘው። በዲፕሎማሲ ተበልጠናል። በጦረኞች የሐሰተኛ መረጃ በያዙ አካላቶች እንኳን ተበልጠናል። Reality ው እኛ ጋር እያለ ግን እነሱ የተሻለ ፕሮፓጋንዳ የተሻለ የዲፕሎማሲ ስራ በመስራታቸው ምክንያት ተበልጠናል። መንግስት መንቃት አለበት። ሁሉም ዜጋ ለሀገሩ ዘብ መቆም መቻል አለበት። በተለይ ራሱን ከማስተዋወቅ አንጻር እያንዳንዳችን ጋር መዓት እሴቶች አሉ። እነሱን ለተቀረው ዓለም ከማስተዋወቅ ጋር መሰራት መቻል አለበት። ይሄ ማለት ምን ማለት ነው? በማዕከል ደረጃ እንግዲህ ስልጣን ያለው አብይ ሲናገርና እኔ ስናገር እኩል አይደለም። ተሰሚነት ያለው አካል መናገር ሲችል፣ ተሰሚነት ያለው አካል መመሪያ መስጠት ሲችል፣ ተሰሚነት ያለው አካል ሌሎች ሀገሮችን የማስተዋወቅ እድል መፍጠር ሲችል ቀላል የሚባል ሚና አይደለም ያለው። በእርግጥ አንድ መሌ ቅድም ያነሳው ዲፕሎማሲው መጀመር ያለበት በሀገር ውስጥ ነው ከሚለው ሀሳብ በጣም ነው መስማማው። አብረው ያሉ ኩታ ገጠም የሆኑ ሀገሮች ሶማሌና አፋር በአግባቡ ባህላቸው፣ ቋንቋቸው በዛ ደረጃ ይተዋወቃሉ ብሎ ለማለት ያሳፍራል። አብረው ኩታ ገጠም ናቸው፣ ተዋልደዋል። በዛ ደረጃ ግን አይተዋወቁም። የብሔር ብሔረሰቦች ቀን የሚባል ነበረ ከዚህ ቀደም ይከበር የነበረ። ሁሉም ብሔር ብሔረሰቦች ይመጣሉ። በማዕከል ደረጃ በጣም ብዙ ሚሊዮን ብሮች ይወጣሉ በሕዝብ ተወካዮች ምክር ቤት አማካኝነት። ከዛ በኋላ ይጨፍራሉ፣ የባህል ልብስ ይሰራላቸዋል። በነገራችን ላይ የብሔር ብሔረሰቦች ቀን ሲከበር በጣም በርካታ ባለሀብቶች እንዲፈጠሩ አድርጓል። የባህል ልብስ በየዓመቱ ነው የሚገዛው። የባህሉን የብሔረሰቡን ባህል የሚገልጹ ልብሶችን በየዓመቱ ነው የሚሰራው። እሱ አይደለም የኔ concern። የኔ concern እነዚህ የመጡት ብሔር ብሔረሰቦች እርስ በርስ ተዋውቀዋል። በእውነት የብሔር ብሔረሰብ ግቡና ዓላማው የትውውቅ መድረክ ማለት ነው። በዛ ደረጃ ነበር ወይ የተቃኘው ብለሽ ስታይ አይደለም።
ዛሬ እንደ ክልል እኮ በሚፈጠሩ ግጭቶች ከወታደሩ ፊት ቆመው ረፉ እንጂ ማለት ያለባቸው፣ መመታትም ካለባቸው መመታት የነበረባቸው እነሱ ነው። ድግሱን ነበር ሲበሉ የነበሩት። ለምን እንደ ከአፋር ሶማሌ ከሄደ፣ ከሶማሌ ጋምቤላ፣ ጋምቤላ ደቡብ፣ ከደቡብ ትግራይ፣ ከትግራይ ምናምን ሲዞሩ ከነበረ ምንድን ነው ካላገናኙ ነው።
ምን ሲሰሩ ነበር?
ዛሬ ፊት ለፊት መሆን ያለባቸው እነሱ ነበሩ። እንደውም ከተቻለ አሁንም እዚህ በዛ ሲዞሩ የነበሩት ከመከላከያ ፊት ያልኳቸው ነው።
በሁሉም ክልሎች ላይ ሲሰራ የነበረ ስራ ነበረ እና ያንን እውነት ኢትዮጵያዊነት color ሰተነው ስላልሄድን፣ መጀመሪያም አስተሳሰቡ የተቃኘው የተንሻፈፈ ስለነበረ እሱን ነው አስቀጥለን ዛሬ ላለንበት mess የተዳረግነው። ኦሮሞ ከአማራው ጋር ጸብ የለው። ኦሮሞ ከትግሬ ጋር ጸብ የለው።
ሊኖረውም አይችልም።
ሊኖረውም አይችልም። ከዛ ባለፈ አሁን ይሄ የተሳሳቱ የታሪክ ትርክቶች በየጊዜው በተደጋጋሚ ፖለቲከኞች ወይም ጥቂት የሚባሉ elite ኦች የተሳሳተ አስተሳሰብን በመርጨት ማህበረሰቡን እንዲቃቃርና እንዲራራቅ የሚያደርግ ስራ ይሰራሉ። ይሄ የሀገር ውስጥ ዲፕሎማቶቹ የሚሰሩት ስራ ነው። እንዳልኩሽ ድሮ እኮ ሽምግልና ስታገቢም ስትመርጪም ስትፋችም ትንሽ አደጋም ሲደርስ ሽማግሌዎች አካባቢዎች ላይ ያሉ በእድሜ የተሻሉ ብለሽ የምታስቢያቸው ሰዎች ጋር ነው የምትሄጂው። እቁብ የሚሰበስበው እኮ አካባቢው ላይ እገሌ ነው ተሰሚነት ያለው ሰው፣ ምንም ድሃ እንኳን ቢሆን ተሰሚነት ያለው ሰው ነው እቁብ የሚሰበስበው፣ ታማኝ ተብሎ የሚሰበስበው።
እድርም እንደዛ።
እንደዚህ ያሉ እሴቶች እያሉን ዛሬ በብሔር፣ በሃይማኖት፣ በዘር ተከፋፍለን ተቀምጠናል። የሀገር ውስጥ ዲፕሎማሲ የቱ ጋር ነው ያለው ብሎ መጠየቅ ያስፈልጋል። አሁን ሁል ጊዜ ችግሮችን ውጫዊ ማድረግ አያስፈልግም፣ ውስጣዊ ማድረግ ያስፈልጋል። እኛ አሁን ምንድን ነው የምናደርገው? ሁሉንም ለምሳሌ የአሜሪካ ተጽዕኖ አለብን እንላለን፣ የእንትን የግብፅ ተጽዕኖ አለብን እንላለን። እኛስ ምንድን ነው የሰራነው? እኛ ጋር ያሉ ክፍተቶችን ሞልተናል ወይ?
ኢትዮጵያን በጎጆ መሳል ነው። የጎጆ ቤቷ፣ ጎጆ ቤቷ ምሰሶ አላት፣ ጣራ አለው፣ ግድግዳ አለው ምናምን። ኢትዮጵያውያን ማለት አንዱ ጣራ አንዱ ምሰሶ ምናምን ነው። አሁን በኢትዮጵያ ጉዳይ ላይ ከወሰድሽው አንዱ ተኝቷል፣ አንዱ ቆሟል። ይሄ ማለት አንዱ ተሸክሞ እንዲህ እንዲህ ነው የምትወስጂው ማለት ነው። ስለዚህ ኢትዮጵያ ብትነቀነቅ ደካማ ነች ማለት ነው። ስለዚህ አብረን ሳንቆም፣ ጎጆዋ ላይ እኩል ሳንቆም፣ ይሄ ማለት necessarily የአርጎባ ህዝብ ቁጥሩ ከኦሮሞ ህዝብ እኩል መሆን አለበት ማለት አይደለም። አርጎባ መያዝ ያለበት ያህል ቦታ ግን ትይዛል። አንድ ቀዳዳ የሚሆን 11 ቀዳዳ የቁጥር ጉዳይ አይደለም። 117ቱም ኢትዮጵያ ህዝብ በጎጆ ውስጥ መቆም አለበት። Skeleton ኑ መቆም አለበት። ያ የቆመው ህዝብ ጥንካሬ ነው የኢትዮጵያ ጥንካሬ ማለት። መጥተው ሲነቀንቁን አንዱ ቆሞ እየተከላከለ ከሆነ ሌላው ከተኛ አንድ አይደለንም ማለት። ስለዚህ የውስጥ ዲፕሎማሲ ብለን ደጋግመን ያነሳነው ኢትዮጵያ የኛ ነች በቃ እንጂ እኮ አሁን ትላንትኛ ደጋግመን ያነሳነው። አሁን ለምሳሌ የሆነ ችግር ቢፈጠር ዶክተር አብይ አሁንም ሶስት እንጀራ አይበላም። እዛ
በሻሻም እያለ
በሻሻም እያለ ሶስት እንጀራ፣ አንድ እንጀራ ነው የሚበላው። አንዳንዴ ሰው ሁሉም ያያይዘው ነው ከስልጣን ጋር ያያይዘዋል። አይደለም። እንደውም ብዙ ጣጣ ነው ያለው ስልጣን። ስልጣን ሁለት ነገር ይሰጣል፣ ሁለት እድሎች ይሰጣል። ከአጀንዳ ልውጣ እንጂ አንዱ የመወሰን እድል ነው የሚሰጠው። ሌላው privilege፣ privilege ማለት ይሄ ክብር፣ አሁን ቅድሚያ መስጠት፣ መኪና፣ ውሻ፣ ምናምን ነገሮች አሉ። ከዚህ ውጭ ኃላፊነት ነው የምትወስደው ሀገር መምራት። እና አንድ ግለሰብ የሚጎዳ አድርገን እናስባለን። እንደዛ አይደለም። የኃይሌን ቤት ያንኳኳል፣ የዶክተሩን ቤት ያንኳኳል፣ የአንቺን ቤት ያንኳኳል፣ የዶክተር አብይን ቤት ያንኳኳል። አገር ሰላም ስትሆንስ ሁላችንም እኩል እንተኛለን። አገር ሰላም ካልሆነስ ሐኪሙም አይተኛም፣ ዶክተር አብይም አይተኛም፣ እኔም አልተኛም፣ ጋዜጠኛውም አይተኛም፣ ጎዳና ያለውም ምንም ቢቃጠልም ንብረት የሚቃጠልብኛል ግድ የለኝም የሚለው፣ አልወለድኩኝም ልደንታውን ቤተሰብ የለኝም የሚለው የጎዳና ተዳዳሪውም ጭምር እና አንድ ባለሀብት አላሙዲንም እኩል በኢትዮጵያ ችግር ውስጥ ይጋፈጣሉ ማለት ነው። ይሄን ካሰብን ነው የሀገር ውስጥ ዲፕሎማሲን ጀምረው። ከኛ እርስ በራሳችን በጋራ እንቁም፣ እንተዋወቅ፣ የእኛ እሴቶች እንሽጥ። ያኔ የእኛ የውስጥ ጥንካሬ የውጭ ጥንካሬያችን ይሆናል። ማንም እየመጣ እንዲህ የሚነቀንቀን።
በነገራችን ላይ በፊት የተሰራ ስራ እኮ አለ። ጦና እኮ የወላይታ ተወላጅ ነው። የታገለው ግን ለወላይታ አይደለም። የወላይታን ሕዝብ ነፃ ለማውጣት አይደለም የታገለው። ጦና ከምኒልክ ጋር ውጊያ የገጠመው ወላይታ አትምጣብኝ ወይንም ደቡብ አትምጣብኝ ብሎ አይደለም። ኢትዮጵያዊነት ያታግል ስለነበር ነው ያስታገል። ከዛ በኋላ ተመልከቺ የአባጅፋር፣ የጅማን ሕዝብ ነፃ ለማውጣት ነው እንደ አባጅፋር የታገለው። ሳውዲ ላይ ኢትዮጵያኖች ወደ ሀጅ የሚሄዱ ኢትዮጵያኖች የሚያርፉበት የኛ ቤተ መንግስት እዛ አለ።
መስጊድ ሰርቷል። መስጊድ ሰርቷል። ተመልከቺ ያለሽ ቅድም ያልነው ሳውዲ ላይ መሸጥ ይቻል ነበር ካልናቸው ነው አንዱ ይሄ ነው። የመጀመሪያው ነው ባይዘው የመጀመሪያው።
ሰርተውታል እኮ። በተሰራ ነገር ላይ መስራት አቅቶናል እኛ ባለቀ ነገር ላይ ማለት ነው።
ዞሮ ዞሮ ግን ያው የመንግስት የዲፕሎማሲ ግንኙነት ላይ ያለው ደካማ የአመዳደብ ሁኔታ ነው አይደለ?
አሪፍ አገላለጽ።
ይሄን የሚያሳየው።
አዎ፣ አይገልጸውም። ደካማ የሚለው አይገልጸውም።
እና ትልቁ ነገር ይሄ ነው። የተነሳንበት ርዕስ የኢትዮጵያ ገጽታ ግንባታና ዲፕሎማሲያችን የሚል ነው እና የገጽታ ግንባታ ላይ አንዱ ስፖርት ነው። ከስፖርትም ደግሞ የተመረጠው አንገታችንን ቀና አድርገን ሁላችን እኩል የሚያስጮኸን እኩል የሚያቆመን አትሌቲክስ ነው። አሁንም የገጽታ ግንባታችን የሆነው አትሌቲክስ ላይ የራሱ የሆነ መጥፎ ጥላ እያጣለ ነው እና እዚህ ላይስ ምን የምትሉት ነገር አላችሁ?
ወቅታዊም አጀንዳ መሰለኝ። ያው እኔ ባጭሩ የተወሰኑ ነገሮች በጣም frame አድርጌ ማለት እፈልጋለሁ። የስፖርቱን ዘርፍ ከዚህ ከሰሞኑ ከተፈጠረው ከኦሎምፒክ team ጋር ብቻ ካያያዝነው እንሸወዳለን። ሀገር ይዘን እንጠፋለን። ሀገር ይዘን የምንጠፋበት ምክንያት ለእኔ በእኔ አረዳድና በእኔ አገላለጽ በዓለም ላይ ካሉ 60 ኤምባሲዎቻችን በላይ ለእኔ ኃይሌ የኢትዮጵያን ገጽታ በመገንባት በእግሩ፣ ሰው በእጁ በእውቀቱ በጭንቅላቱ ነው። በእግሩ እሱና እሱ የሚያውቁት የረሃብ፣ የብርድ፣ የቸነፈር ችግር ሁሉ እና ተጽዕኖ አልፎ በእግሩ ለኢትዮጵያ ዶላር አምጥቶ ትልቅ ሆቴሎች ሰርቶ ዛሬም አምባሳደራችን የሆነ ነው። የአትሌቶቻችን ታሪክ ይሄ ነው። አንዳንዶቻቸው ጫማቸው ተቀዶ ማሰፊያ አጥተው በኩርንችት ሚስማር አስይዘው እግራቸው እየደማ፣ ይሄ የመሰረት ደፋር ታሪክ ነው። እግራቸው እየደማ ሮጠው እንትን ብለዋል። ቀነኒሳን ብትጠይቂው የቡታጋዝ ጭስ እያፈነው ለዚህ የበቃ ሰው ነው። የአትሌቶቻችን ታሪክ በጣም ብዙ ነው። እኛ ጫማ አልገዛንላቸውም፣ training አልሰጠናቸውም፣ መንግስት አላደራጃቸውም፣ invest አላደረገባቸውም። አንድ ስዕል እነ ቅድም ሰው ዶክተርና ሐኪም መሆን እፈልጋለሁ ይላል፣ አምባሳደር መሆን እፈልጋለሁ ወይ ብሎ መሐመድ ያነሳ ትልቅ ነገር እንዳነሳው ትላንትና እና አበበ ቢቂላ የመሰሉ አርአያ ሰዎች ስለነበሩ እነሱን አይተው ዛሬ ያሉበት ደረጃ ደርሰዋል። እነዚህ አካላት ለእኛ የኢትዮጵያ አምባሳደሮች ናቸው። የውጭ ምንዛሪ ምንጫችን ናቸው። ገጽታችን ናቸው። የኢትዮጵያ የሰንደቅ ዓላማ ምሰሶ ናቸው። ስለዚህ አትሌቲክስ ላይ የሚሰራው ሴራ፣ ደባ፣ ይሄን እንደዚህ ጉድ እስኪፈጠር ዝም ማለት ኢትዮጵያ ሰንደቅ ዓላማ ዘቅዝቆ ከመስቀል የተለየ ነው ብዬ አላስብም። በዚህ ደረጃ አልወሰደው። አጠቃላይ ነገሩን ግን ሳይ በጣም ባጭሩ አስቀምጠዋል። ለእኔ አሁን ብዙ እንደው ጮኸናል። በየተቋሙ በሁሉም ክልል ላይ ጁንታ አለ። እኔ እንደዛ ነው የማምነው።
እውነት ነው።
ገቢዎች ጁንታ አለ፣ ሰራተኛና ማህበራዊ ጁንታ አለ ምናምን፣ የሁሉ ነገር ከአቦይ ስብሃትና ከነዛ ከ50ና ከ100 ሰዎች ጋር ማያያዝ ተገቢ ነው ብዬ አላስብም። እነሱ ይመሩ ስለነበሩ አባወራ ስለነበሩ አዎ አይደለም፣ እንደዛ አይደለም።
ጁንታ ማለት ትግርኛ ተናጋሪ ማለት አይደለም። አይደለም።
ከ10 ሰው ማያያዝ በየዘርፉ ተራ አስከባሪው ጁንታ አለ፣ spare part ኡ አስመጪና ኮንትሮባንድ ነጋዴው everywhere ነው ያለው። በኢትዮጵያ ውስጥ ቀጥሎ መፈተሽ ያለበት የጁንታ መዋቅር የስፖርት ዘርፍ ነው ብዬ ነው የምወስደው። So ይሄንን መፈተሽ የመንግስት ነው። እንደዛ ካልሆነ የኢትዮጵያ ሰንደቅ ዓላማ መገልበጥ ዘቅዝቆ መስቀል እንደሆነ ቅድም ስላነሳሁኝ ማለት ነው።
ጥሩ ገጽታ ነው ግን
እንደዛች ካስቀመጥኩኝ በኋላ አጠቃላይ መፍትሄ ውስጥ ምንድን ነው ካልሽው አጭር ነገር ነው የምለው። የኢትዮጵያ ወጣት 80 ሚሊዮን ነው። 70% የኢትዮጵያ ሕዝብ ወጣት ነው። እኔ ዶክተር አብይ በመጣ 2 ሳምንት ሳይሞላ በሰሎሜ ፕሮግራም ፋና ላይ ተናግሬዋለሁ። እስከዛ ድረስም እንጀራ የምበላው እንጀራ ወይ ኃላፊነት ሳያግደኝ እናገረዋለሁ። ዛሬም እናገራለሁ። 1000 ሰላም ሚኒስቴር ብታቋቁሚ ማትፈቺው ችግር አለ። 1000 ጊዜ በቢሊዮን የሚቆጠር ገንዘብ ብትመድብ ማይፈታ ችግር አለ። ምን ካልሽኝ ኢትዮጵያ ውስጥ 70 ሚሊዮን የሚጠጋ ወጣት የሚመራ ተቋም የለም። የለውጡም ትልቅ ውድቀት ነው ብዬ የማስበው ይሄንን ወጣት መምራት የሚችል፣ ወጣት ስንል ምን ስፖርተኛ፣ ወጣት ስንል ምን ታክሲ ሹፌር፣ ወጣት ስንል ምን ግንባታው ላይ ቡልዶዘር የሚያሽከረክረው፣ ሲኖትራክ የሚያንቀሳቅሰው፣ ግንበኛው፣ ቀለም ቀቢው፣ ወጣት ስንል ዘፋኙ፣ አርቲስቱ፣ ተመራማሪው፣ ተማሪው፣ የባንክ ሰራተኛው፣ የሚዲያ ባለሙያው፣ የህግ ባለሙያው፣ innovative ሳውዲ አረቢያ እየሄደ ያለው ይህ ሁሉ የኢትዮጵያ ደምና የደም ስር የሆነም ተቋም ቢቻል በጠቅላይ ሚኒስቴር ደረጃ አቅም ያለው፣ ነገ የኢትዮጵያ ጠቅላይ ሚኒስቴር መሆን የሚችል ሰው እንዲመራው ተቋሙ መልሶ መደራጀት ነው ያለበት። የኢትዮጵያ ወጣቶችና ስፖርት ሚኒስቴር በአዲስ መልክ መደራጀት አለበት። አንድ እሱ ማድረግ ያስፈልጋል። ሲደራጅ አሁን እንደተለመደው ይሄ ወጣቶች ስልጠና ምናምን እየተባለ ገንዘብ የሚበላበት፣ በሐዋሳና አዳማ እየተመላለሱ ገንዘብ መብያ ሳይሆን በኢትዮጵያውያን ወጣቶች ውስጥ ያለ እውቀት፣ አሁን እዚህ ቤት ውስጥ እኛ የምናወራው ነገር ወደ ህዝብ የሚያደርሰው ይሄ ካሜራማን ነው። ይሄ ካሜራማን ቅድም ስናወራ እንደነበር ነው ኤርታሌን ለዓለም መሸጥ ይችላል ማለት ነው። ይሄ ልጅም ወጣት ነው። እዚህ ያለው ካሜራማን ወጣት ነው። ስለዚህ እንደዚህ የኢትዮጵያ ወጣቶች እንደ መክሊታቸው ኢትዮጵያን ለዓለም መሸጥ በሚችሉበት በእውቀታቸው ልክ የተቃኘ professionally ማደራጀት መደገፍ የሚቻልባቸው አሰራር ያለው አዲስ የወጣቶችና ስፖርት መስሪያ ቤት መመስረት አለበት። እነዛ እዛ ያሉ ሰዎች በጣም የባሰባቸው ማሰር ነው። እኔ እንደዛ ነው ማምነው። ከባድ ነው ኔትወርኩ፣ በጣም የሚገርም እስከ ክለብ ድረስ የሚሄድ በጣም ከባድ ተገልጾ የማያውቅ ማለት ነው። መፈተሽ ነው፣ ማስወገድ ነው። የምናስወግዳቸው ቅድም እንዳልነው እንደ አምባሳደሮቹ ኢትዮጵያን የማዳን ጉዳይ ስለሆነ በዛ ደረጃ ማድረግ ከቻለን ሰላም ወጣት ውስጥ ነው ያለው፣ ቴክኖሎጂ ወጣት ውስጥ ነው ያለው፣ ለሀገር መቆም ወጣት ውስጥ ነው ያለው፣ ሙዚቃ ወጣት ውስጥ ነው ያለው፣ art ወጣት ውስጥ ነው ያለው፣ ፊልም ወጣት ውስጥ ነው ያለው፣ ግብርና ወጣት ውስጥ ነው ያለው፣ innovation አዳዲስ ሀሳብ ማፍለቅ ወጣት ውስጥ ነው ያለው፣ ሚዲያው ሀገር መሸጡ ወጣት ውስጥ ነው ያለው፣ energy ው እንደ መሐመድ አላሩሲ እኛም በአቅማችን አሁን የምንጥረው ነገር ወጣት ውስጥ ነው ያለው።
እና ኢትዮጵያ ደግሞ የወጣቶች ሀገር ነው።
የወጣቶች ሀገር ነች። By the way እሱን ለማስቀመጥ ብዙ ጊዜ የምላት አንድ ነገር አለች። የኢትዮጵያ ወጣት ማለት አምስት የምስራቅ አፍሪካ ሀገሮችን ይበልጣል። ኬንያ 40 ሚሊዮን ነው። ደቡብ ሱዳን 10 ሚሊዮን ነው። 50 ሚሊዮን ማለት ነው። ሶማሊያ 7 ሚሊዮን ነች፣ 57 ሚሊዮን ነች። ጅቡቲ 2 ሚሊዮን ነች። ደምሪ 59 ሚሊዮን ማለት ነው። ኤርትራ 5 ሚሊዮን 60 ምናምን። አምስት የጎረቤት አፍሪካ ሀገሮች ደምረናቸው እና የኢትዮጵያ ወጣት ደምረሽው የኢትዮጵያ ወጣት ነው የሚበልጠው። ይሄን ተቋም እንደ ተራ ምንድን ነው የሚባለው? የአንድ NGO እንኳ ያህል እንትን አልተሰጠውም። ንቅል ተደርጎ በባህልና ቱሪዝም በምናምን ተብሎ ቱሪዝሙንም እንትኑንም የማያውቁ ማለት ነው። እኛ ኢትዮጵያውያን እንድናውቀው ከማድረግ ይልቅ ዩኔስኮ እየሄዱ የእኛን ባህል ዩኔስኮ የማያውቁን ፈረንጆች እውቅና እንዲሰጡልን የሚያደርጉ ሰዎች ያሉበት ተቋም ላይ እንዲከፋፍለውት ነው ያሉትና so ኢትዮጵያን የማዳን ነው የስፖርቱ ዘርፍ የማዳን ጉዳይ፣ የደራርቱ የዶክተር አሸብር ጉዳይ አይደለም። በዚህ ደረጃ መንግስት seriously concern ይውሰድበት። ጉዳዩ በስፖርት ዘርፍ አያበቃም። 70 ሚሊዮን ኢትዮጵያ ወጣቶች ጉዳይ ነው። 70 ሚሊዮን ኢትዮጵያ ወጣቶች ጉዳይ ደግሞ የኢትዮጵያ ጉዳይ ነው። ዶክተር አብይ ስራውን መቀነስ ከፈለገ፣ ድካሙን መቀነስ ከፈለገ፣ really ሰላም እንዲሰፍን ከፈለገ ሰላም ሚኒስቴር በሚሊዮን የሚቆጠር ገንዘብ መመደብ ሰላም ሚኒስቴር መመደብ አይደለም፣ ለእኔ ወጣቶች ላይ invest ማድረግ ነው ብዬ ነው የምቋጨው። ጨርሻለሁ።
እሺ።
እኔ ሶስት መሰረታዊ ነጥቦችን አነሳለሁ። በነገራችን ላይ በኢትዮጵያ የወጣቶች ስብዕናና የወጣቶች ሕልውና ላይ መጠየቅ ያለባቸው ተቋማቶች መካከል አንዱ የስፖርቱ ዘርፍ ነው። የስፖርቱ ዘርፍ ብዬ ስል ለምሳሌ በጣም በርካታ ሚዲያዎች፣ እኔ ትውልድ ገዳይ የምላቸው ሚዲያዎች አሉ። ትውልድ ገዳይ ፕሮግራሞች የምላቸውም አሉ። ስፖርት ስለምጠላ ወይም ስፖርት ስለማልወድ አይደለም። ከነዚህ ስፖርት ጋዜጠኞች ጋር የውጭ ይሄ አርሴናል የማንቸስተሩን ይሄ የቀይ ፓንቱን ምናምን ጉዳይ የታኬታውን ጉዳይ የሚነግሩን የስፖርት ጋዜጠኞች አሉ። እሱን አይደለም እኔ ማወራው። እነዚህ ልጆች rich የሆነ መረጃ ያላቸው የውጭው ዓለም ወይንም ይሄ ጎግል አድርገው የሚያገኙት የየዕለት እንጀራ የሚበሉበት መረጃ ያላቸው እዛ ላይ። ስፖርት ኮሚሽን እስከ ዛሬ ድረስ website የለውም። የኃይሌ ገብረስላሴን profile ብትፈልጊ አታገኝም። የሙክታርን profile ብታገኝ አታገኝም። እነዚህ አሁን እምልሽ ቅድም የነገረሽ እነሱ በወፍ በረር interview ስናደርጋቸው የሰማናቸው መረጃዎች እንጂ የኢትዮጵያ ስፖርት ታሪክ ምን ይመስላል ብለን የአበበ ቢቂላን ታሪክ ዛሬ እንኳን ጉግል ብታደርጊ ወላሂ አንድም ነገር አታገኝም።
ፈረንጂ page ላይ ልታገኝ ትችያለሽ።
ልብ በይ። በዚህ ደረጃ ጋዜጠኞቻችን፣ የስፖርት ጋዜጠኞቻችን የመረጃ ጥማት አለባቸው። ዛሬ እኮ ስፖርተኞችን እኮ የሚሸጡት እኮ የስፖርት ጋዜጠኞች ናቸው። የሚደራደሩት እኮ እነሱ ናቸው።
ደላሎች ናቸው። By the way
በጣም አደገኛ የሚባል ሴክተር ነው ዘርፉ። ዘርፉን የሚመሩት እነማን ናቸው ነው። ልብ በይ። በዘንድሮ ባየነው በቶኪዮ ዜግነታቸውን ቀይረው ወርቅ የወሰዱ ኢትዮጵያውያን ልጆች ነበሩ።
ቀጣይ ያሉት የእኛ ሯጮች ዜግነታቸውን የማይቀይሩበት ምንም እጣ ፈንታ የለም።
ጥሩ አባባል።
ልብ በይ። አሁን ለዜጎቻችን ክብር ሳንሰጥ፣ መሄድ ያለባቸው ሳይሄዱ፣ ማሸነፍ ያለባቸው ሳያሸንፉ፣ ስነ ልቦናቸው የተጎዱ በጣም ብዙ አትሌቶች በሌላ የስፖርት ዘርፍ ላይ ያሉ የተሰማሩ ህይወታቸው አርገው ቅድም እንዳለሽ እግራቸው እየደማ በሶ መጠጣት ሳይችሉ የነበሩ ሯጮች አሉ። እድሉ አልተሰጣቸውም። ስለዚህ ሌሎች ሀገሮች ዜግነታቸውን ቢወስዱባቸው ይገርመናል? ሊገርመን አይገባም። ቀጣይ ዕጣ ፈንታው እሱ ስለሆነ እርግጠኛ ሆኜ ነው የምናገረው። በጣም በርካታ አትሌቶችን ከዚህ በኋላ የኢትዮጵያን ገጽታ እናስታውሳለን አይደል? አረንጓዴው ጎርፍ ገባ ሲባል ባንዲራ ሲሰቀል ሁላችንም እያለቀስን ነበር። ሁላችንም። ኃይሌ ብቻ አልነበረም፣ ቀነኒሳ ብቻ አይደለም፣ ደራርቱ ብቻ አልነበረችም እኮ ያለቀስ። ሁላችንም ውስጥ ኢትዮጵያ ስለነበረች የኢትዮጵያ ሰንደቅ ዓላማ ሲወጣ በዓለም አደባባይ ከፍ ሲል ሁላችንም አብረን ነው ከፍ ያልነው። አሁን ግን አንገት እንድንደፋ አድርጎናል። ባንዲራችን ተዘቅዝቆ እንዲወርድ አድርጓል። የሄድንበት ቦታ ቶኪዮ ማለት እኮ አበበ ቢቂላ በባዶ እግሩ ሮጦ ያሸነፈበት እኮ ነው። አደባባይ የተሰየመለት ሀገር ላይ እኮ ነው አሁን የሄድነው። So ያንን ገጽታ አሳጥቶናል። የምናወራው ስለ ዲፕሎማሲ ስለሆነ፣ ሌላው የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ኢትዮጵያ ውስጥ ምንም ነገር ባልነበረበት ጊዜ የነበረ አንጡራ የኢትዮጵያ ሀብት ከሚባሉት ውስጥ በሚዲያው ዘርፍ ላይ ፈርቀዳጅ የሆነ ነው።
ኢትዮጵያ ተቋምም ነው፣ የጋራ ተቋም ነው።
የጋራ ተቋማችን ብሔራዊ ተቋም ማለት ነው።
ኢትዮጵያ መከላከያ ሰራዊት ኢትዮጵያ መከላከያ ሰራዊት እንደሚባለው ኢትዮጵያ ቴሌቪዥን ማለት።
እንደማለት ነው። ምንም እንኳን መንግስታቶች በመጡ ጊዜ በፈለጉትን አስተሳሰብ እሱ ላይ ማራመድ ቢፈልጉ ግን የኢትዮጵያ ሬዲዮና ቴሌቪዥን ኃይሌ ገብረስላሴና ምሩጽ ይፍጠር አበበ ቢቂላ ሮጦ ማሸነፉን የተናገሩት እነ ሰለሞን ናቸው፣ እነ ደምሴ ዳምጤ ናቸው። እነሱ በመናገራቸው ምክንያት ነው ኃይሌ ገብረስላሴ ሯጭ መሆኑ የተመኘው የፈለገው። ኢትዮጵያ ሬዲዮና ቴሌቪዥን ድርጅት ስለዘገበ ነው ቀነኒሳ የኃይሌ ገብረስላሴን ማሸነፍ ስለሰማ ቀነኒሳ ሩጫ መሮጥ ፈለገ።
አገር ቤት ሆኖ።
አገር ቤት ሆኖ ሰማው የኢትዮጵያ ሬዲዮና ቴሌቪዥን ድርጅት። እነዛን ፕሮግራሞች በመስማት ነው እነዚህ አሁን የምታያቸው ድንቅ የኢትዮጵያ ባንዲራ የሆኑ ጀግኖችን ያፈራ ነው። ይሄን ተቋም ጥሎ ሄዷል እኮ። ይሄ ተቋም እኮ ሊዘግብ አልሄደም። ይሄ ተቋም እኮ የሀገር ገጽታ ነው ተቋሙ ራሱ።
ኢትዮጵያ አልሄደችም እንደማለት ነው።
ታዲያ የገጽታ ግንባታውን በመስራት ሂደት ውስጥ በጣም በርካታ የሚባሉ ይሄ ሳቦታጆች ብቻ ብለን የምናልፈው አይደለም። በነገራችን ላይ seriously የምነግራችሁ ይሄ አምላክ ብሎ ሰላም ከተመለሱ አትሌቶቻችን እንግዲህ የተቀዳጀነውን ድል የምንቋደስበት፣ ታስታውሳለህ፣ የትግራይ ተወላጅ የሆነችው ልጃችን ስታሸንፍ ምን አይነት ስሜት እንደተሰማን፣ ትግራይ በዚህ ሁኔታ ውስጥ የትግራይ ክልል ትግራይ ላይ እናውቅላችኋለን እኛንም የምንታገልላችሁ እያሉ
በነገራችን ላይ ስሟ ማን ነው? ለተብርሃን ግዳይ።
አዎ።
እኔ ፌስቡክ ላይ ለተ አይደለችም። አሁን እሷ ወርቅ በማጣቷ ነው አይደል ያለቀሰችው? ወርቅ ግዳይ ነው ልጅቷ ስሟ። ወርቅ ግዳይ መባል አለበት።
ያ ይሄ አሁን ስፖርት በዓለም አቀፍ ደረጃ ሲቃኝ በጣም በጦርነት ውስጥ የነበሩ ሀገራቶችን በማስታረቅ አይደለም የሚታወቀው?
እውነት ነው።
ተግባቦት ላይ ያልነበሩ ሀገራቶችን በማግባባት ጭምር ይታወቃል።
የሰላምም እኮ
የዚች ልጅ ማሸነፍ ኢትዮጵያን ያሸነፈችው።
እውነት ነው።
ልብ በይ። እዛ ክልል ላይ እሷ ክልል ላይ ግን እንዳልኩሽ ጥቂት elite ኦች እኛ እናውቅላችኋለን የሚሉ ቤተሰቦቿን ግን እየፈጁባት፣ ሀብቷን እየፈጁባት፣ እህት ወንድሞቿን እየፈጁባት ነው። እሱ ሳያሸንፋት የኢትዮጵያን ባንዲራ በዓለም አደባባይ ከፍ ያደረገች ጀግና ናት። ስፖርት ይሄ ነው ባህሪው።
እኛንም አንድ ቋንቋ እንድንናገር
አርጋናለች። ይሄ ነው ባህሪው፣ የስፖርት ባህሪ። ስፖርቱ ላይ ያሉትና ስፖርቱን የሚመሩ ሰዎች እነማን ናቸው? በጣም ረብጣ ገንዘብ ያላቸው፣ በጣም saturate ያደረጉ፣ በአእምሮ የጋሸቡ ሰዎች ይሄን ዘርፍ ይመሩታል። ዛሬ ድረስ ገንዘብ ነዋ።
ምንድን ነው ግን ምን ፍላጎታቸው? ምንድን ነው የሚፈልጉት? ሀብታም ከሆኑ፣ ዝነኛ ከሆኑ ምንድን ነው?
እዛ ቦታ ይኸውልሽ፣ ቅድም ያለሽ ነገር አለ። ስልጣን ሁለት ነገር ይሰጥሻል። ስልጣን ሁለት ነገር ይሰጥሻል። ያን ስልጣን ማጣት መናገር ያሳጣቸዋል፣ መድረክ ያሳጣቸዋል። መድረኩን ደግሞ ይፈልጉበታል፣ ገንዘብ የሚያገኙበት መድረክ ስለሆነ።
ታዲያ ኢትዮጵያን ከፍ አድርገው በማሳየት ያን ክብር ማግኘት አይቻልም?
እሱን ነዋ የማይፈልጉት እነሱ እኮ። ቅድም እኮ ነገረሽ፣ በየተቋማቱ የተሰገሰጉ
ጁንታ።
የጋሸበ አስተሳሰብ ያላቸው፣ እኔ ከመፈረጅ ይልቅ ያረጀ አስተሳሰብ ያላቸው፣ በለውጥ የማያምኑ፣ በአዲስ በዘመናዊ ቴክኖሎጂና በወጣትነት የማያምኑ የወጣቱ ሳንቃ ናቸው እነዚህ ሰዎች። By the way ነቀዝ ናቸው እነዚህ።
መወቀስም እኮ የለባቸውም። እኔ በነገራችን ላይ ለመሰለሽ እድል ሰጠናቸዋ፣ ተፈጥሯቸው ያዘዛቸውን ማድረግ ያለባቸውን አድርገውን አሳዩን እኮ። እነሱን ትተን መፍትሄው ላይ ማተኮር ነው።
ያላቸውን ነው የሰጡት።
ሰጡ በቃ እነሱ ተፈጥሮ ነው።
ያላቸውን ነው የሰጡት።
ክብራችንን ዘቀዘቁት፣ አዋረዱን፣ በሉን፣ የወጣቱን ተስፋ ነጠቁ። በብዙ መልኩ ትውልዱን ገደሉት። ቅድም የስልሽ የነበረው ስለ ኃይሌ፣ ስለ መሰረት ደፋር፣ ስለ ቀነኒሳ ለዓለም መንገር መሸጥ ዩቲዩብ ላይ ይሸጥ የለ እንዴ?
እንዴ?
ሀሳብ ዩቲዩብ ላይ እኮ documentary ስለ ኃይሌ ተገብቶ መሸጥ የሚችል ስፖርት ጋዜጠኛ ስለ ሮናልዶ እና መሲ የሰራቸው ዶክመንተሪዎች ብታይ ብዙ ነው እና
በነገራችን ላይ የኃይሌን documentary የሰራው ቢቢሲ እና ሆሊውድ ነው።
አይቼዋለሁ። እና ይሄን ካሰብሽ እነሱ ናቸው፣ እነሱ የፈለጉትን አደረጉ፣ እድል ሰጠናቸዋል። አሁን እነሱ አይቀጡ አይጠየቁ አይደለም ጉዳዩ፣ ሀገር የማዳን ስለሆነ ወደ መፍትሄ
ዝምታው መብቃት አለበት ነው። እኔ አሁን እያልኩ ያለሁት
እንዴ ይሄማ የግድ ነው።
አዎ፣ ግን የስፖርት
ዝምታው መብቃት አለበት ነው።
የዝምታውማ ትርጉም ኢትዮጵያ ሰንደቅ ዓላማ ተዘቅዝቆ ሲሰቀል ማየት ነው ብዬ
ፌዴሬሽን
በቃ ይኸው ነው።
ገልጬዋለሁ እኮ።
አዎ፣ ግን የስፖርት ፌዴሬሽን ችግር ብቻ አይደለም፣ የጋዜጠኞችም ችግር አለ። አንዳንድ ጋዜጠኞች እኮ እኛ ለ8 ወር እኮ ለ8 ለ9 ወር ፕሮግራም ሰርተንበታል አይደለ?
የምክር ቤት አባላትን ይመለከታቸዋል።
አዎ፣
የምክር ቤት እዚሁ ጋር ያዥልኝ ተዋናዮቹ ልግለጽልሽ፣ እኔ ጨምሩበታላችሁ። የስፖርት ጋዜጠኞች በክለቦች ውስጥ ከክለብ እኔ የወጣቶችና ስፖርት የሚኒስቴር ፕሮቶኮልና የውጭ ግንኙነት ነበርኩኝ። ተቋሙ በደንብ አውቀዋለሁ። ቅድም እኮ ጠቅላላ አድርጌ ጁንታ ቁጥር 2 ብንለው ይሻላል ያልኩሽ ለዚህ ነው። ስለ ግለሰብ ብናወራ እንትን የለንም።
እጽና መሳሪያ ከሚዟዟሩባቸው ተቋማቶች መካከል አንዱ እኮ ነው። እጽና መሳሪያ እንዴ!
ህገወጥ የሰዎች ዝውውር በዚህ አለ።
እውነት ነው።
አንዱ በስፖርት ስም ውጊያው ለምን መሰለሽ?
ከድሮም ጀምሮ ነበረ እሷ።
አሁን የፌዴሬሽን የትንሽ ፌዴሬሽኖች ወደ 20 ምናምን ነው ምናምን የሚሆነው ፌዴሬሽን፣ የፌዴሬሽን ምንድን ነው እዛ ውስጥ ያለው ስቲ በፌዴሬሽን ስም ጃፓን፣ አሜሪካ ሰንባሪ አምስት ስድስት እየሆኑ ይሄዳሉ። Training ተብሎ ይጻጻፉና የሚቀረው ሰው ብዙ ነው።
አንድ እርጉዝ ሯጭ ሆና የተላካችበት
ምን ችግር አለ? ሮቤልስ ዋናተኛ የሆነው ሄደ የለ እንዴ?
እርጉዝ የስንት የ6 ወር ምናምን ሯጭ ተብላ አሜሪካ ኤምባሲ ስሟ ገብቶ የተያዘበት ሁኔታ ነበረ።
አገር ነው። አሁን እሱን እኮ ጊዜውም ስለማይበቃ ነው። በቃ ጁንታ ነው ካለ
ልክ ነው።
አዎ፣
አገር በማዳን ደረጃ እንግዲህ የኢትዮጵያ መሪ ኢትዮጵያዊ ነኝ ያለ ሰው ሰንደቅ ዓላማ ሲዘቀዘቅ እንዴት ያያል? ዝም ብሎ ያያል?
ግድ የለም። በዚህ ጉዳይ ላይ ግን እንደዚህ ባናበቃ በጣም ደስ ይለኛል። በሌላ ፕሮግራም ካለሽ ብትመልሽን ሰፋ ያሉ
ሰፊ ነው እንትኑ እንደዛ አይቻልም።
እንመለሳለን።
ነገሮችን።
ምንድነው እኔ የስፖርት ጋዜጠኞችን በተመለከተ ያነሳሁት መታለፍ ስለሌለበት ነው። ክለቦችን ይሄ እከሌን ተጫዋች መድብ እከሌን አስወጣ የሚሉ እንኳን የስፖርት ጋዜጠኞች እንዳሉ እከሌ ሯጭን
ደህና የሚሰሩ አሰልጣኞችን አንድ የሆነ የእግር ኳስ ተጫዋች ለማሸጥ ከፈለጉ ኮሚሽን ለመብላት ሆን ብለው ወይ እኔ ስፖርት ብዙ አልወድም አላይም። ሚኒስቴር ውስጥ የሰራው እንኳን ስቴዲየም የገባሁበት ቀን አንድ ቀን አይሞላም፣ አልገባም፣ አልወድም። እኔ ብዙ ጉዳይ ስላለ ጉዳይ የሚጨንቀኝ ጉዳይ ስላለ Look መሐመድ አሰልጣኝ ነው እንበል። መሐመድ ጥሩ team ይዟል፣ ጥሩ ቡድን ይዟል። መሐመድ አንድ ተጫዋች እንዲሸጥ እነሱ ደግሞ ተጫዋች ደላላ ሆኖ መሐመድ እንዲገዛቸው ከፈለጉ ከመሬት ተነስተው መሐመድ ላይ የሚዲያ ዘመቻ ይጀምሩበታል። ከዛ ያ ተጫዋች ወይ አማካይ ክፍል ወይ ደግሞ አጥቂ ክፍል ወይም ተከላካይ ክፍል መግባት ከፈለጉ ክለቡ አማካዩ ደከመ ደከመ ደከመ፣ ጩኸት እሱ ነው። ያው አንዳንዶቹ ጋር ከክለቡ ሰዎችም ጋር chain አላቸው። በዛ ወይ እንትን ይባልና ደባው የመንግስት ኃላፊዎች አንድ፣ የፌዴሬሽን ፕሬዝዳንቶች ሁለት፣ የስፖርት ማህበራት ሶስት፣ የክለቦች አራት፣ የክለብ ደጋፊዎች ማህበር አምስት፣ የተወካዮች ምክር ቤት የኢትዮጵያን ሕዝብ ወክሎ ቁጭ ያለው የማህበራዊ ጉዳዮች ቋሚ ኮሚቴ በየዓመቱ የስፖርት ፌዴሬሽን እና ጉባኤ ሲካሄድ አዳማና ሐዋሳ እየተመላለሰ ብፌ አንስቶ አበል በልቶ የሚመጡ ይሄ ዘርፍ ኢትዮጵያን እየገደለ ነው ብሎ ለኢትዮጵያ ሕዝብ ቆሞ ፌዴሬሽኑ እንዲፈርስ ሰዎቹ እንዲነሱ በሕግ እንዲጠየቁ ማድረግ የነበረባቸው አካላት ግን ዝም ብለው ብፌ እያነሱ ገንዘብ የሚቀበሉ ሰዎች የተወካዮች ምክር ቤት የነበሩ የማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢና ቋሚ ኮሚቴ አባላትን ጨምሮ ይመለከታቸዋል። ለምን
ለምን 200 እና 300 ሚሊዮን የሚሰጡ የግል ባለሀብቶችና ተቋማትስ ተጠያቂ የማይሆኑት?
እሱ ነው ማውራት።
ገንዘባችን የት ገባ ብለው ለምንድን ነው የማይጠይቁ?
ወደዛ ከሄድሽ በርካታ አካላት ያሉበት ነው። So በቀላሉ ምንድን ነው አንድ ጫካ ነው ማለት ነው።
ማጥራት መፈተሽ ያለብን አገር መርዝና እሾህ የተዘራበት ጫካ ነው። ጫካውን ማጥራት ኢትዮጵያ መታደግ ነው። ካልታደግ ነው ደግሞ ከዛ ሲያልፍ ቅድም ያልነው 70 ሚሊዮን ህዝብ መጣል ስለሆነ ውጤቱን በጋራ ማየት ነው። ይሄ ነው ያለኝ።
ክቡራትና ክቡራን የአንድ አፍታ ሚዲያ ቤተሰቦች፣ ከጋዜጠኛ መላኩ ተሰማና ከጋዜጠኛ መሐመድ ሲራጅ ጋር የነበረን የውይይት ጊዜ ይሄን ይመስል ነበረ። በቀጣይ ደግሞ አንድ መስሪያ ቤትን ሙሉ በሙሉ የምንፈትሽበት ጊዜ ይኖረናል። ተከታተሉን፣ ጠብቁን። እንግዶቼ እዚህ ድረስ መጥታችሁ ይሄን የመሰለ ለሀገር የሚጠቅም ለመንግስት ግብአት የሚሆን ውይይት ስላደረጋችሁ እጅግ አድርጌ አመሰግናለሁ። ክብረት ይስጥልኝ።
እኛም በጣም እናመሰግናለን።